ድሮ ቅኝ ግዛት ሰዎችን እንዲሰሩልሽ ለማድረግ resource ን ፍለጋ አገራትን እየተኬደ የመያዝ የማስተዳደር ነበር። አሁን ግን እሳቤ አማራጫችንን ነው የምናጣው። በራሳችን መሬት፣ በራሳችን ግዛት፣ በራሳችን ሰው የእኛ ያልሆኑ እቃዎችን በመላመድ፣ culture በመላመድ እኛነት ማጣት ነው። እያንዳንዱ ድሮን ፈቃድ ሲያገኝ ነው የሚነሳው። License አለው by the way። ብዙ አሁን የመጡ ዘመናዊ የ military ቴክኖሎጂዎች ከሻጮች ሀገር license አለው። So ለአንድ ጉዳይ ብቻ ከተፈለገ ለዛ ስራ ብቻ እንዲሰራ። So ይሄ ምንድነው? ሌሎች ነው የሚቆጣጠሩን ማለት ነው። የምንስለው አለም አለ፣ ምቾት አለ፣ ደስታ አለ። ሁሉም አገር ላይ ያለውን pain አይደለም የሚያሳየው። ፓሪስን ሲያስብ ሰው ምን እንደሚያስብ ታውቂያለሽ። So ብዙ የተጋቡ ሰዎች እዛ ነው የሚሄዱት አይደል? US ን ስታስቢ የምታስቢው ነገር አለ። ሁሉም ሀገሩን brand ኡን ከታች ጀምሮ ሲሰራ ቆይቶ የተሰነጠቀ እንኳን ግድግዳ ካየህ ቤት ውስጥ ሄደህ በሆነ ነገር ቢያንስ ሸፍነው እሱን እያሰብሽ imagine የምታደርጊው ነገር distract የሚያደርግሽ ነገር እንዳይኖር። ከአድዋ በፊት ሁለት ጦርነት ተካሂዷል እና ሰው እየወደቀ በእኔ ሬሳ ላይ ሂድ ሽቦውን እለፉት እያለ የተዋጋበት ዘመን ነበር። አሁን ስንቶቻችን sacrifice እናደርጋለን አገር እንዲቀጥል? እኛ እንሙትና እናንተ ሄዳችሁ ተዋጉ የሚል አይነት እሳቤ የለም። የዚህን ያህል የተከፈለበት ሀገር ነው እና it's not simple። አንዳንዴ እኛ ተጋጭተን የምናድነው ራሱ ማንን ነው ትያለሽ። እንደ ሀገር ራሱ እኮ አንድ ሆነን ብዙ አስጊ ጉዳዮች አለም ላይ አሉ።
ሰላም፣ እንዴት ናችሁ ውድ ተመልካቾቻችን? የዛሬው እንግዳ የሚሆነው የጉዞ ቴክኖሎጂስ መስራችና ባለቤት የ AI and robotics researcher ዳንኤል ጌታቸው አብሮኝ ይገኛል። ዳኒ፣ እንኳን ደህና መጣህ።
እንኳን ደህና ቆያችሁ።
እስቲ ራስህን ትንሽ አስተዋውቅልን።
ዳንኤል ጌታቸው እባላለሁ። እንዳልሽው የጉዞ ቴክኖሎጂስ መስራችና ዋና ስራ አስፈጻሚ ነኝ። ብዙ አመት developer ሆኜ ሰርቻለሁ። ከ5 አመት ወዲህ ደግሞ ያው ጉዞ ቴክኖሎጂስ የሚባል የራሴን ተቋም found አድርጌያለሁኝ። ግን ያው ከ team ኦቼ ጋር ነው የምሰራው። PhD ን የምሰራው AI እና ሮቦቲክስ ላይ ነው። ትንሽ ያው AI ምናምን የምንለው ነገር አሁን ሁሉም ሰው ጋር እየገባ ይመስለኛል። ያው እኔ ደግሞ በትምህርት ትንሽ ላጥናው በሚል እዛ ላይ እየሰራሁኝ ነው። እንደ company ምናባዊ እውነታ ወይ virtual reality እንደዚህ አይነት ስራዎች ላይ ነው በሰፊው የምንሰራው።
ሁሉም ሰው like የዲያስፖራውም ህንዱም በለው ከኢታሊ ምናምን everyone foreign የነበረው እንዳለ ምን ይላል? ኢትዮጵያ ውስጥ በጣም ብዙ potential አለ፣ ብዙ ይሰራል፣ በቃ ሀገራችሁ እኮ ምናምን ነው የሚሉን ማለት ነው። ኢትዮጵያዊ ስል የምሰማው ግን የሀገር ተስፋ የለውም ምናምን ብሎ every time ለመልቀቅ ነው የሚሄደው። Like በጣም few people ነው የምታገኘው እዚህ ሀገር መለወጥ ይቻላል፣ እዚህ ሀገር መሰራት ይቻላል። ይሄ even አሁን በ tech እያወራንም ስለሆነ በ tech ላይ ስንመጣ ደግሞ ኢትዮጵያ እንዲህ ታደርጋለች ተብሎ የማይታስብም ያለው፣ so what's the reason ዛጋ ያለው?
እንደየመነጽራችን ነው። Comfort zone ኣችንን ብዙ የምንጠብቅ ሰዎች በዝተናል ይመስለኛል። Yeah, it's big problem። እኔ ከቻይና ማልወጣበት ብዙ ነገር በጣም ብዙ ነገራቸው ያነበብኩት ያየዋቸው ምናምን ነገሮች አስተማሪ ስለነበሩ ነው። ለምሳሌ ያኔ 2015 ሄደን አንዱ የነገሩን ነገር በገዛ ሀገራቸው ቻይናውያን local tourism ኣቸው በጣም ትልቅ ነው እና በገዛ ሀገራቸው ጎብኚው ትልቅ የቻይና ሰው ነው አሉ ከውጭ ከሚመጣ። ለምን ምናምን ያው ትያለሽ። ለረጅም አመት ቻይናውያን አገሩ በጣም ሰፊ ነው by the way፣ ውስጡ 4 ሰዓት 6 ሰዓት ያህል በ plane ልትሄጂም ትችያለሽ። በጣም ሰፊ ነው መሬቱ። በስራ ነው ጊዜያቸውን ያጠፉት ረጅም ህይወታቸውን። አገሪቱን ለመቀየር ጊዜም የላቸውም እንኳን ሊጎበኙ አገራቸውን ሊያውቁ ሌላ እንኳን ነገር እንደው social activities ላይ ለመሄድ። So እንደ ሀገር ሙሉ ህዝቡ at a time እኩል ሰርቶ ሲቀየር በአጭር አመታት በ20 በ40 አመታት ከተማዎችን አዲስ ያልተፈጠረ ከተማ የገነቡት አለ። አሁን ሽንዥን የሚባል ከተማ በጣም በአጭር አመት ውስጥ ሙሉ urban ሜትሮ አለው፣ ባቡር አለው፣ የካሜራ system አለው፣ ሙሉ infrastructure ያለቀ ከተማ ገንብተዋል።
በቅርቡ ነው ተሳብን
Within like 40 years time ነው ገንብተን የጨረስነው ያሉት። ግን አሁን ሼንዥን ብዙ ሰው ይሄዳል፣ ብዙ ኢትዮጵያዊ ለንግድ ይሄዳል። Electronic even ሁዋዌ ምናምን headquarter ኣቸው እዛ ነው። የትልልቅ ኩባንያዎች ኤሌክትሮኒክስ ላይ የሚሰሩ እዛ ናቸው። ግን በገዛ ሀገራቸው እድሉንም አላገኙም። እኛ ሳንሰራ መጎብኘት ስንፈልግ አንዳንዴ በእኛ ዘመንም የማናያቸው የሚመስሉ ግን ለሚመጣው ዘመን ተብሎ የሚሰሩ ስራዎች priority ካልተደረገ አናየውም። እኛ ራስ ወዳድ ሆነን ነው የምናልፈው ማለት ነው። So አሁን ምንድን ነው? የእኛን comfort zone መጠበቅ ሆነ። እድሉን ቢኖር፣ ቢዝነሱ ቢኖር፣ ገንዘቡም opportunity ውን ቢኖር ከኛ ውጭ የሚመጣውን አናስብም።
አገር ደግሞ እንደዛ አይገነባም። አሁን መንግስታት እዚህ ቁጭ ብለው በቃ ለሚመጣው ትውልድ ለእንደዚህ አይነት ብለው የሚጀምሩት ፕሮጀክት ነው ያኛው ትውልድ የሚጠቀመው። So እንደዛ አይነት እሳቤ በጣም ይፈልጋል። አሁን እኛ national interest የሚኖረው ወይ patriotic የሆነ tech ይጠቅማል፣ እዚህ ኢትዮጵያ ውስጥ ይቻላል የሚል ሰው ለማምጣት በደንብ ኢትዮጵያን መረዳት መቻል አለበት። ምክንያታዊ ሆነሽ ኢትዮጵያ ውስጥ ቋንቋ ያላት ሀገር ናት። በብዙ መነጽር ቋንቋ ያለው ሀገር ለማግኘት ከባድ ነው። ረጅም ዓመት የኖረ ታሪክ ያለው ሀገር ነው። እንደ ተቋም እኛም ከቱሪዝም የጀመርነው እኛ ራሳችን አገራችንን በደንብ ማወቅ የምንችልበት ዘርፍ ስለሆነ ነው። ግን ስንቶቻችን አንባቢ ነን? ስንቶቻችን ታሪክ ለማየት፣ ቪዲዮ ለማየት እንሄዳለን? So ያለው አማራጭ በቴክኖሎጂ አሁን VR ምናምን ሲባል ብዙ ሰው አዲስ ነው፣ ይፈልገዋል፣ በ game መልክ ያውቀዋል። በሚወዱት አሁን የሚመጡ ልጆች በሚቀላቸው ነገር ሀገራቸውን እንዲያውቁ ማድረግ ይቻላል። ጦርነት ሲመጣ፣ የብሔር ግጭት ሲመጣ፣ ኮቪድ እንደዚህ pandemic ሲመጣ፣ እንዲህ በሽታ ምናምን ብዙ ነገር እኛ እንዳንገናኝ social interaction ኑ እንዲጎድል ያደርጋል። ያ ተስፋ ያስቆርጣል። ምክንያቱም አብዛኞቻችን ረጅሙን ህይወታችንን የምናየው የውጭ ፊልም ነው። So የምንስለው አለም አለ፣ ምቾት አለ፣ ደስታ አለ። ሁሉም አገር ላይ ያለውን pain አይደለም የሚያሳየው። አገራችን እንዲህ ናት። ፓሪስን ሲያስብ ሰው ምን እንደሚያስብ ታውቂያለሽ። So ብዙ የተጋቡ ሰዎች እዛ ነው የሚሄዱት አይደል? US ን ስታስቢ የምታስቢው ነገር አለ። ሁሉም ሀገሩን brand ኡን ከታች ጀምሮ ሲሰራ ቆይቷል። ህንድ ጋር ብትሄጂ እንደዛው። National ይሄ interest ያለው ነገር እንደ ሀገርም ስትራቴጂ ወጥቶ ምናምን ተብሎ ሲሰራ ይሄ ነገር ታሳቢ ይደረጋል። ፊልም ውስጥ አለ። አሁን የአሜሪካን ባንዲራ የማታይበት ፊልም ማየት በጣም ከባድ ነው። በብዙ መልኩ ነው የሚያስተዋውቁት። ከዛ patriot ይሆናል ሰው ሀገሩን ወዶ፣ እኛ እኮ በቃ አሪፍ ሀገር ነው ያለን የሚል፣ አንቺ ሳትሆኚ እንደ መንግስት የምታወሪው ዜጋሽ ራሱ ሰው ራሱ እንደዛ ማሰብ ይጀምራል። ያኔ ብዙ ነገር ይስተካከላል። አሁን ተስፋ ለመቁረጥ ሁለት ሶስት ምክንያት ማየት በአሁኑ ሰዓት ከባድ ነው። ምክንያቱም እኛን የምናነጻጽረው ከሆነ ያደገ ሀገር ነው፣ ከራሳችን ጋር ከትላንታችን ጋር አይደለም። So ምን ይባላል፣ የሰው ስኬት እያየሽ የራስሽን ስኬት ማሰብ አትችይም። አንቺ ትላንት ከነበረሽ ህይወት፣ ትላንት ከምታስቢው የተሻለ ህይወት ዛሬ ወይም የተሻለ ኑሮ መኖር ስትችዪ ነው ስኬትሽ። እንደዛ እንደ ሀገር ደግሞ ስታስቢ ትላንት የሌለን ምን ነበር፣ ትላንት የጎደለን እንዴት እንስራበት፣ በትምህርት ከሆነ ይሄ ይሄ ነገር፣ በኢኮኖሚ ከሆነ ይሄ ይሄ ነገር፣ ያ ሲኖር ይስተካከላል። ሌሎች መጥተው ብዙውን target የሚያደርጉት resource ነው። ኢትዮጵያ ቀላል ሀገር አይደለችም። በደንብ አስተውሎ ላያት ከመሬት አቀማመጧ ጀምሮ ካላት resource፣ ካለው የመልክዓ ምድር አቀማመጥ ለሁሉ ነገር የሚመች ሀገር ነው። ግን ያው ሲገለጥልን ነው የምናየው አይደለም የሚባለው፣ እንደዛ አይነት ነገር አለው። ብዙ ነገራችን ጎድሎ ሊሆን ይችላል። ብዙ ግጭቶች ሊኖሩ ይችላሉ። ግን አንዳንዴ ቆም ብለን ካሰብነው አንዳንዴ እኛ ተጋጭተን የምናድነው ራሱ ማንን ነው ትያለሽ። እንደ ሀገር ራሱ እኮ አንድ ሆነን ብዙ አስጊ ጉዳዮች ዓለም ላይ አሉ። እኔ እስካሁን ኢትዮጵያ የኒውክሌር ባለቤት ሆና ዓለም አስፈርታ አታውቅም። ዓለም ላይ ግን ሙሉ ምድርን የሚጨርስ መሳሪያ ገንብተው ለዓለም ስጋት የሆኑ ሀገራት አሉ። So የእኛ ግጭት ምንድን ነው? እነሱ ሊያጠፉን ከሆነ ላለው አንዳንዴ የምንጋጭበት ምክንያት ራሱ ያስፈልጋል። ሰርተሽ ራሱ እነሱን በልጠሽ ካልሆነ safety ሽን ማረጋገጥ አትችይም በአሁን ዘመን። ለእሱ ደግሞ እውቀት ይፈልጋል። ስለዚህ በኢትዮጵያ አትችልም mentality አገሪቱም አልመጣችም። ስለተቻለ ቋንቋ ተፈጥሯል፣ ስለተቻለ ወራቶች ተፈጥረዋል። 13 ወር ያላት ሀገር እኮ ሲባል አንድ ናት ያለችው። አድዋ ጦርነት ለአፍሪካ symbol ነው፣ የአፍሪካ freedom war ነው የሚባለው እኮ በምክንያት አይደለም። ጀግንነትን ያስተማረ ሀገር ስለሆነ ነው። ጀግንነት ምን እንደነበረ እንግዲህ የአድዋን ታሪክ ላየ፣ አንድ ታሪክ እዛ ውስጥ በጣም ማረሳው የአምባላጌ ጦርነት ወይ መቀሌ ላይ ይመስለኛል። ከአድዋ በፊት ሁለት ጦርነት ተካሂዷል እና I think የመቀሌው ላይ መሰለኝ እንዲህ ሽቦ አጥር አድርገው ጣሊያኖች የሰፈሩበት ቦታ ጋር ነበረ እና ሰው እየወደቀ በእኔ ሬሳ ላይ ሂድ ሽቦውን እለፉት እያለ የተዋጋበት ዘመን ነበር። አሁን ስንቶቻችን sacrifice እናደርጋለን አገር እንዲቀጥል እኛ እንሙትና እናንተ ሄዳችሁ ተዋጉ የሚል አይነት እሳቤ የለም። So ማለት ያው ብዙ አታይም ከድሮ አንጻር፣ የዚህን ያህል የተከፈለበት ሀገር ነው እና it's not simple፣ የሆነ አቅልሎ ማየት አይቻልም።
በጣም በ tech ዙሪያ በጣም ነው travel የምታደርገው። የተለያየ ቦታው ከ tech industry ጋር ያለውን ነገር ያው የተለያየ perspective አለ፣ በተለይ ከእነሱ ጋር የምታየውም ነገር። እና አሁን ቴክኖሎጂስ ወዴት እየሄደ ነው? በተለይ በኢትዮጵያ ላይ ስናየው ወዴት እየሄድን ነው?
ሌሎች ዓለም የደረሱበት ጋር ገና እየገባን ነው። እኔ ቴክኖሎጂ እንደዛ ነው፣ እየገባን ነው። Mobile money ጃፓን ውስጥ መቼ ነው የተጀመረው? ሌላ ሀገር መቼ ነው የተጀመረው? ኢትዮጵያ መቼ ነው? ይሻላል ከነበርንበት ሌላ ሀገርን ወደ መምሰል መምጣት ራሱ አሪፍ ነገር ነው። So ብዙ ነገር ያቃልላል። ግን በጣም በቃ ትልቅ ነገር ሆኖ አይደል። ትልቅ ለእኔ እንደ አንድ ኢትዮጵያዊ ወይም ቴክኖሎጂ ውስጥ ኢትዮጵያን ማየት እንደሚፈልግ ሰው ኢትዮጵያዊ brand ኦች ስንይዝ DJI ትልቅ brand ነው። ካሜራ stabilizer የሚባል እቃ ማን ያውቅ ነበር በፊት? ካሜራ እንዲህ እንዳይንገጫገጭ tripod ላይ ምናምን ማድረግ ፋሽን የነበረበት ጊዜ ነው። ግን stabilizer መፍጠር የታወቀ ነገር ነው በሌላ ቴክኖሎጂ። ትልልቅ የሲኒማ ኢንዱስትሪ ውስጥ ግን ድሮንን ያመጣ ተቋም ነው። ከ production እቃዎቹ ውጪ የሚያመርታቸው ድሮኖች ግብርና ላይ ያለ፣ construction ላይ ያሉት በጣም ትልልቅ ስራዎች ይሰራል። ልክ እንደዛ ኢትዮጵያዊ ተቋማት በደንብ መታየት፣ አለም ላይ መሸጥ ሲጀምሩ፣ ኢትዮጵያ ውስጥ እንደ Apple፣ እንደ ጉግል compete ማድረግ የሚችል ወይም competitor መሆን የሚችል ተቋም እንዴት ነው የሚኖረን? ያ ሲኖር ያኔ ልክ ነን፣ ከሌላው ዓለም እኩል ነን። እኛ ChatGPT ወጣ፣ OpenAI የሚባል company ተፈጠረ፣ Gemini ጉግል ለቀቀው ምናምን ከመስማት ኢትዮጵያ ውስጥ ይሄ ነገር እንዲህ ተለቀቀ ምናምን ወደሚሉ ዜናዎች ስንገባ ቴክኖሎጂው ላይ በደንብ ገብተናል፣ በደንብ እኛም contribute ማድረግ ጀምረናል የሚባል ይመስለኛል። ያለ ነገር ስለፈጠርን ብቻ ሳይሆን ሌላ ዓለም ላይ የሌለ እኛ ደግሞ አይተን መፍጠር የምንችለው ሲበዛ ነው competition ኣችን ትንሽ ጠንካራ የሚሆነው። ከዛ በዘለለ የአፕል አመታዊ ገቢ ወደ 2 ትሪሊየን ዶላር እንዲህ ነገር ነበረ የሆነ አመት ላይ። ና የእኛ GDP ስንት ነው?
በአመት?
Yeah። የእኛ GDP ስንት ነው? So ሙሉ ስንት ኩባንያዎች ናቸው? እንደውም I think ቴክታክ ሲያወራ ነበር የሰማሁት መሰለኝ። የሆኑ ሀገራት የሆነ ሁለት ሶስት ኩባንያዎች ያላቸው ገቢ ሙሉ አፍሪካን plus የሆኑ የሆኑ ሌሎች ሀገሮችን ጨምሮ ነው worth የሚያደርገው ሲባል ያስደነግጣል። አሁን እኛ የሚታየውን ሀብታችንን rate አድርገነው ነው። የማይታይ ሀብት ደግሞ አለን። የማይታየው ሀብት የሰው ብዛት፣ የሰው creative አቅም፣ resource ኦች፣ ባህሎች አሉ፣ የተቀመጡ እውቀቶች የግድ measure ያልተደረጉ። እነሱን ማውጣት ስንጀምር compete እናደርጋለን። አሁን value ዋችን በአለም እና አፕል ብቻውን ሊገዛን ይችላል እንደ ሀገር፣ ሀገሪቱን ያለው worth። ስለዚህ ምንም ብንፈጥር ከአፕል በጀት፣ ከአፕል ገቢ ውስጥ አልወጣንም እንደማለት ነው። So ከምን ጋር ራሳችንን ማነጻጸር እንዳለብን በደንብ ማወቅ ያስፈልጋል። ያንን ማሳየት የሚችል ደግሞ ተቋም፣ ትምህርት ስርዓት፣ ብዙ ነገር ይሄ በ20 ዓመት በምናምን ሊቀየር የሚችል ሊሆን ይችላል። ትምህርት ስርዓቱ ላይ ሲስተካከል፣ ሰዎች አዳዲስ ፈጠራ ላይ ሲበረቱ፣ አሁን የምናየው ነገር እንዴት እየተካሄደ ነው ላልሽኝ፣ ከብዙ አመታት በፊት ከነበረው አሁን እንኳን በዚች 2-3 አመት ውስጥ እንኳን startup የሚል ነገር በደንብ ብዙ ሰው ጭንቅላት ውስጥ ገብቷል። ብዙ event ኦች አሉ። Hackathon የሚባል ነገር አለ። ሰዎች ተፈጥሯቸው ምንድን ነው ይሄ skill ኣቸውን ሄደው ተሰጧቸውን ሄደው ለማሳየት ቦታዎች እየበዙ ነው። Exposure ኡ በዝቷል። Freelancing የሚለው ዩቲዩብ ራሱ በተለይ ከኮቪድ በኋላ ኢንተርኔት ላይ በደንብ ሰው ብዙ ነገር መረጃ ለመለዋወጥ እድሉን አግኝቷል። ስለዚህ እሱ ሲያድግ እንቀራረባለን ከሌላው ዓለም። አሁን ችግር የሆነው ተመልካች ብቻ እንዳንሆን ነው። YouTuber መሆንና ዩቲዩብ ተመልካች መሆን በጣም ይለያያል። TikToker መሆንና ቲክቶክን መመልከት በጣም ይለያያል። So የትኛው ቁጥር ላይ ነን እኛ? Creator መሆን የትኛውስ አይነት creator ኦች ነን? እውነት አሁን ብዙ ጊዜ አይተሽ ከሆነ የ educational channel ኦች ትንሽ ነው view ዋቸው እንደ ሀገር። ይሄ እኮ የሚያሳየው ፍላጎት የለንም ለማወቅ፣ ለመማር። እንደነዚህ አይነት ቻነሎችን እንዴት ነው መጠቀም ማሳደግ ያለብን? ሰው culture ኡን ሲያሳድግ እኮ የራሱን አሁን ኢትዮጵያውያን ውጭ ወጥተው ቢፈልጉ የራሳቸው የኢትዮጵያ ሬስቶራንት ሄደው ቢበሉ ደስ ይላቸዋል። ግን አሁን አንዳንድ ልብስ ለመግዛት ለምንድን ነው የአበሻ ልብስ ብዙ ማታደርጉ ሲባል ከውጭው ልብስ የአበሻው ልብስ ውድ ሆነብን እኮ ይልሻል። ገብቶሻል? ለማግኘት ራሱ ውድ እየሆነ ከመጣ እንርቃለን ከዛ culture። So እንደዛ አይነት ነገሮች ማስተካከል will make us like በደንብ እንድንሰራ።
እንደ company ው ጉዞ ቴክኖሎጂ ምን contribute እያደረገ ነው?
Yeah, so የእኛ መርህ ነው የሚባለው slogan ኣችን innovate better ነው። So እኛ በጣም በሰፊው innovation ላይ መስራት እንፈልጋለን። ጉዞ ሲመሰረት ይሄን ስራ ይሄን product ብቻ ሊሸጥ ነው የሚል ሀሳብ ኖሮት አይደለም። እኛ ስንመሰርተው so ያለው ሀሳብ እነዚህ emerging tech የምንላቸው VR ስንሰማቸው አዲስ ሲሆኑ የውጭ የሚባሉ ነገሮችን እኛ ኢትዮጵያ ውስጥ እንዴት ነው ማላመድ የምንችለው፣ መስራት የምንችለው ቀድመን? አሁን እኛ VR headset ለመፍጠር መጀመሪያ VR ን በደንብ ማወቅ፣ VR ላይ በደንብ content ኦች መፍጠር ያስፈልገናል። እሱን ስንሰራ ነው ወደ እቃዎቹን ወደ መፈብረክ የምንሄደው። በእኛ ቴክኖሎጂ ተቋም ውስጥ የ VR ጋር ተናቦ የሚሰሩ እቃዎች ዲዛይን ተደርገው ተሸጠዋል። ለእኔ የሚያኮራኝ ነገር እሱ ነው። አፍሪካ ውስጥ ስንት ተቋማት ናቸው ከ virtual reality system ኦች ጋር መናበብ የሚችል ራሳቸው ዲዛይን ያደረጉት እቃ ያለው? ለምሳሌ አድዋ ሙዚየም ውስጥ የአድዋን ጦርነት ሰዎች በደንብ feel እንዲያደርጉት መሳሪያውን ዲዛይን አድርገነዋል። እሱን መሳሪያ የሚተኩሱት የሚጫወቱት game ውስጥ ነው። የ VR game ብለን የሰራነው ውስጥ so ለ2 ደቂቃ መሳሪያውን ይዘው ይተኩሳሉ። So መሳሪያው ዲዛይን የሆነው ኢትዮጵያ ውስጥ ነው። So አሁን ብዙ ሰው አንዳንዴ comment ሲሰጥ ሳይ ጦርነት በቃ ይብቃን ምናምን፣ እኛ ጦርነት አይደለም እያሳየን ያለ ነው። So big picture እዛ ጋር ኢትዮጵያ ዲዛይን ማድረግ ትችላለች የ XR እቃ። እሱን ስንሰራ ነው ነገ ትልልቅ ሞሎች ውስጥ እኮ ብዙ ሰው እንደው ብንሄድ game zone ኦች አሉና መሳሪያዎች፣ game ኦች፣ ተኩሶች አሉ። ጦርነት አይደለም የሚያስተምሩት፣ ግን ከውጭ ስንገዛው ልክ የሆነ ንግድ የሆነ፣ ኢትዮጵያ ውስጥ ስንሰራው ግን አላማው ወደ ጦርነት የሚያደላ ነው ማለት አንችልም። እኛ የምንሰራው እንደዚህ አይነት local innovation ኦች ኢትዮጵያ ማድረግ ትችላለች፣ ማሳየት ትችላለች። አቅሙ አለን። አሁን ለ competition ክፍት የሆነው እዛ ላይ ነው ለእኛ። እሱን ከሰራን፣ ፓተንት ከያዝን አለም ላይ ተመሳሳይ እቃዎቻችንን መሸጥ ኤክስፖርት ማድረግ እንችላለን። ምክንያቱም ዲዛይኑ local የሆነ ስለሆነ። ሌሎች ሀገራት ይህን market saturate ካደረጉበት ግን ሌላ አዲስ ቴክኖሎጂ ካላየን ሊቀር ነው ማለት ነው። So እንደ ሀገረኛ ዋነኛ ነገራችን ለጉዞ ብቻ አይደለም፣ ለኢትዮጵያ ብቻ አይደለም፣ እንደ አፍሪካ ይሄ ነገር ከዚህ ሀገር፣ ከዚህ አይነት society፣ ከእንዲህ አይነት ቦታ መታሰብ ይችላል። ነገ እኛ ድሮን ሰርተን ለሌላ ሀገር ብንሸጥ ጉዞ ቢሰራ እኛ እንኮራበታለን። ምክንያቱም እኛ ነን ዲዛይኑንም access ኡንም ቴክኖሎጂውንም ተሳትፈን የሰራነው ማለት ነው። አሁን አንዳንዴ ሮቦት ኢትዮጵያውያን ተቋማት የተሳተፉበት ሮቦቶች መጥተዋል። ልክ እንደዛ የእኛንም ከስም ያው ስማችንን ብቻ ለማስጠራት ሳይሆን actual ቴክኖሎጂውን ኢትዮጵያዊ ማድረግ ስለምንፈልግ ነው። እዛ ላይ የትኛውም የ innovation sector ላይ especially ይሄ AI፣ robotics፣ metaverse አሁን የምንለው XR space፣ እነዚህ ላይ አሁን በደንብ በትኩረት የምንሰራው እዛ ላይ ነው።
የመጀመሪያ ጊዜ ከቴክኖሎጂ ጋር ፍላጎት ያደረብህ መቼ ነው?
አንዳንዱ በልጅነቱ ነው የገባው የሚያስብሉ አይነት ጉዳዮች አሉ። ለምሳሌ ቅርብ አንድ ያጋራሁት ፎቶ ነበረ፣ ልጅ ሆኜ ትንሽዬ ሬዲዮ ይዤ ምናምንና እኔ አላቆም ግን አለቅስ ነበር። የልደቴ ቀን ነው ምናምን፣ በቃ አልረጋጋ ስላቸው ትንሽዬ ሬዲዮ የሰጡኝና ቅርብ ነበረ ፎቶውን ያገኘሁት። ለኤሌክትሮኒክ እቃ ያለሽ ጉጉት ከልጅነት ጀምሮ እቃ መፍታት፣ ብዙ ልጆችም ያው ታሪኮቻቸውን ሲያጋሩ I think ይህንን ይጋሩታል ይህን ታሪክና ያው እንደ ማንኛውም የአዲስ አበባ ተወልዶ እንዳደገ ልጅ ሬዲዮ ከመፍታት፣ እቃ ከማበላሸት ማዕቀብ እስከሚጣልብኝ ድረስ በቃ የተቀመጠ ኤሌክትሮኒክ እቃ የቤት ውስጥ አለ እንግዲህ ከዛ መንካት ማየት ሁሉ ማልችልበት ጊዜ ሁሉ ነበረ። ግን ጉጉት አለሽ አዲስ ነገር ለማወቅ ለመፈለግ ምናምን፣ ከልጅነት የሚያድግ ባህሪ ይመስለኛል። ግን እንደዚሁ professional ለማድረግ አጋጣሚዎች ይኖራሉ። አንዳንድ አጋጣሚዎች ለምሳሌ መጀመሪያ እኔ ኮምፒውተር ያየሁበት ወቅት አለ። የሆነ ጊዜ father መስሪያ ቤት ወስዶኝ ምናምን secretary ዋ ጋር ምንድን ነው ይሄ ነገር፣ ኮምፒውተር የሚገኘው የመንግስት መስሪያ ቤት ምናምን ነበር፣ የሆነ በግል afford መደረግ የሚችል አይደለም። እና so game ሳይ ይሄ እቃ ምንድን ነው ስቲ ሁሌ ስታስቢው ፍላጎቱንም እያዳበርሽው ትመጫለሽ። በልጅነት ብዙ ትምህርቶችን ለመማር እድሉን አግኝቼ ነበር። ስምንተኛ ክፍል ምናምን ሆኜ ነበር የኮምፒውተር ይሄ ሚኒስትሪ ስጨርስ basics ምናምን፣ ያኔ by the way Word፣ Excel፣ Access ምናምን የሚባሉ ሶፍትዌሮች ለመማር ሰው ሄዶ ተመዝግቦ ነው። ከቋንቋ ጋር አብረው የሚሰጡ ተቋማት ነበሩና ፒያሳ አካባቢ ኬኤስ ቤቴል የሚባል አስታውሳለሁኝ። እዛ ሄጄ ተመዘገብኩ። በጣም ትንሽ ነኝ።
ገና ኮምፒውተር ኬብሉ እንዴት ይሰካል ምናምን ከሚል ነው ያስተማሩን። ጥሩ እንትን አወቅኩበት እውቀት። በዛ እድሜ እሁድ እሁድ እየሄድኩ ሌሎች ዶክተሮች ምናምን የሚማሩትን እንትን አድርግ ነበር፣ አግዝ ነበር፣ እንደ assist አድርግ ነበር። በዛች እድሜ ማስተማር ጀምሬ ነበር ማለት ነው። So 10ኛ ክፍል ስገባ የ Visual Basic የሚባል programming language TV ላይ ሰማኝ። By the way እንዲህ ሚዲያ ላይ መጥተው ሰዎች ሲያወሩ የሚሰሙ ልጆች ያንን ነገር ወስደው እነሱም ነገር ልማረው የሚሉ እንደሆነ በራሴ ማየት ይቻላል። So ለዛሬ programming life ይሄ ወደ coding ወደ IT industry እንድገባ ምናልባት ኢቲቪ ላይ ይመስለኛል ያየሁት አንድ interview ነው። So ያ professional የሰራው ስራ አወራና በምንድን ነው የሰራው ስትለው ጋዜጠኛዋ በ Visual Basic የሚባል ሶፍትዌር። ከዛ በቃ ይህን ትምህርት መማር አለብኝ አልኮት father ን። ከዛ ተፈለገ እሱን የሚሰጥ ተቋም። ከዛ ፒያሳ አካባቢ አንድ ተቋም ግሬስ የሚባል ነበር። አሁን እንግዲህ ያለ አይመስለኝም፣ ግን እዛ ገባው። Personal ብቻዬን ተማርኩ። Visual Basic certified ሆንኩኝ ከነሱ የ40 ሰዓት training ወስጄ። So coding የሚለውን life 10ኛ ክፍል ሆኜ እንግዲህ ያኔ ማለት 2000 ማለት ነው በሚሊኒየም፣ ያን time ላይ እኔ coding ምናምን የሚለውን ነገር ጀመርኩ። እያለ እያለ ያው ዲግሪን በ computer science ጨረስኩ። Software engineering ላይ ማስተርስ ያዝኩ። Professional አለሙን ተቀላቀልኩ። ያው እንግዲህ ለ independent contractor ሆኜ የሰራው ብዙ የ software life ኦችን ከዛ በኋላ ያው ኖርኩኝ ማለት ነው።
ብዙዎቻችን ውጭ ሀገር ነው more education ያለው፣ በተለይ ከ AI ጋር ሲመጣ፣ ከቴክኖሎጂ ጋር ሲመጣ፣ anything ከእንደዚህ አይነት ነገር ጋር relate ሲያደርግ ውጭ ሀገር ነው more education ኑ ያለው። So አንተ እዛ ውጭ ሄደህ የመማር opportunity ነበረ ወይ at some point ይሄንን more advance ለማድረግ?
እሳቤው ላይ አንድ ብናወራ ደስ ይለኛል። ግን ሁለተኛው formal የሆነ education ወስጄ አላቅም ውጪ፣ ግን በተለያየ መልኩ training ኦችን እኔም physically ሄጄ የተሳተፍኩባቸው አሉ። ለምሳሌ 2015 ይመስለኛል በውጪ ህዋዌ ዩኒቨርሲቲ እዛ ነበርኩኝ። አንድ 3 ሳምንት የሚሆን intensive ስልጠና 5G ላይ። ያን የ 5G እንኳን የዛሬ almost 9 ዓመት ማለት ነው። እና ሳይታወቅ በፊት ውድድር እዚህ በጣም ይካሄድ ነበር። የ ICT ውድድሮች በጣም ይካሄዳሉ እና ራሴን test ማድረግ እወድ ነበር። So ውድድርን የማየው ይሄ አሸናፊነት ነገሩን ይሄ እኔ ብቻ ነኝ የሚለውን sense ለመያዝ ሳይሆን ምን ያህል አውቃለሁኝ ካሉት ሌሎች ከሚሰሩ developer ኦች ሊሆን ይችላል፣ ፈጠራ ከሚፈጥሩ። ምክንያቱም የሆነ time ላይ ፈጠራ ምናምን ተብሎ ከዛ መቀዝቀዝ አልፈለግኩም። በህይወቴ የሆነ የ life ኤ አካል የነበረው እወዳደር ነበር። ተማሪ ባለሁበት ሰዓት በጣም ብዙ national competitions ያሸነፍኳቸው፣ አሸንፌም ይህንን እድል አግኝቼ መጀመሪያ ከሀገር የወጣሁት ቻይና ነበረ እና ያንን training ለማግኘት ሞክሬያለሁኝ። አይ በጣም በር ይከፍታል፣ ብዙ ነገሮችን እንድናይ ይረዳል። አሪፍ ነገር ነው። ግን በዋነኛነት ውጪ ካልሆነ ብዙ ነገሮች አይሰሩም የሚሉት እሳቤዎች ብዙ እኔ እንደ ግል አላምንበትም። Especially አሁን scholarship ሁላችንም የምናሳድደው ነገር ነው በዚህ ዘመን። አብዛኛው እውነት ትምህርቱ ላይ ነው የሚፈልገው፣ ከሀገር መውጣቱ ላይ ነው የሚፈልገው። ከዛስ በኋላ ያለው impact ምንድን ነው? በብዛት የ scholarship የሚሰጣቸው ሰዎች በእውቀት ጥሩ ደረጃ ላይ የደረሱ የምንላቸው የኛ ልጆች ናቸው። ግን በሱ ሰበብ የሚወጣና የሚቀር ተማሪ ደግሞ ብዛቱን እዩ። እንደ ሀገር ደግሞ ያ በጣም impact ኡ አሉታዊ ነው። ምንድን ነው ለእኛ positive ነገሩ ወይም በጣም የሚጠቅመን ነገር ብትይ እዚህ ተቋማት ማስፋፋት፣ ተቋማት እዚህ እንዲያስተምሩ ማድረግ የሰው ኃይልሽን በደንብ ያጠናክራል። ግን የተማሪ ሰው ኃይል በሄደ ቁጥር እንደ ሀገርም ብዙ እውቀቶች አያድጉም፣ ብዙ research ኦች፣ ብዙ አዳዲስ ሀሳቦች አይወጡም እና ብዙም አልገዛውም ሀሳቡን። ስንት ሰው በ scholarship ወጥቶ ኢትዮጵያ ተመልሶ እውነት ሀገሩን እየጠቀመ ነው? Negative ነው ሁሉ ማለት አልችልም፣ ግን እውነት ለእኔ በጣም ትንሽ ነው። ያ ነገር ብዙም አላምንበትም። So የትም ይሁን ሰው ፍላጎቱ ካለው develop ማድረግ ይችላል። በጣም challenging ነው resource ማግኘት። ለምሳሌ እኔ ዩኒቨርሲቲ በሄድኩበት ሰዓት ኢንተርኔት access ማግኘት እንኳን ዩኒቨርሲቲው ላይ በዛ ሰዓት ማለት ነው፣ ወደ ከተማው ራሱ optical fiber ገና ተገንብቶ አላለቀም። So በጣም እንትን ነበረ፣ ያስቸግራል resource ኦች ማግኘት፣ update ማድረግ፣ ራስን ማስተማር። So በዛ I think challenge ይገጥማል። ግን I don't see it like እንደ ትልቅ ነገር። Opportunity ማድረግ ከተቻለ ደግሞ ብዙ ያልተሰራ ዘርፍ አለ።
መሄድ ይቻላል ማለት ነው።
አንድ ሰው ስለ tech ራሱ interest እንዳይኖረው በጣም እዚህ ጋር like huge space አለ። አሁን ለምሳሌ እኔ ዘጠኛ ክፍል፣ 10ኛ፣ 11 ስማር የምማረው computer class ገብቼ Word፣ Excel፣ just basic basic ኦቹ ነው እንጂ even ስለ coding በደንብ አውቄ ወደዛ interest የሚወስደኝ ነገር የለም። Or ቢኖረኝ ደግሞ እሱ ነው የማገኝበት huge opportunity የለም አሁን። So አንተም ደግሞ አሁን ይሄ at least more advanced ጊዜ ነው። ብዙ ጊዜ የሆነ ቦታ አለ at least እቺን education የምናገኝባት እና የአንተ ጊዜ ግን አልነበረም። So አሁን ላለ ሰው ግን interest ኡን እዛ ላይ ኖሮ ምን ማድረግ አለበት or እንዴት መስራት ይችላል?
አንዳንድ ሰው ህልም የሚመስል ነገር ያወራ እና ላለውም ሰው ራሱ ግር ይላል። Even ሌላ ስኬት ላይ ለደረሰ ሰው ይሄ ነገር ሁሉ የምናስበው ልክ ነው፣ ሁሉ የምናስበው ቢዝነስ ነው፣ ሁሉ የምናስበው የሆነ አዲስ opportunity ያመጣል ማለት አይደለም። ለዛ ነው mentorship መያዝ ይፈልጋል። የሚስተካከሉ ብዙ ነገሮች አሉ ከልምድ ከምን የሚመጡ፣ ግን የመጀመሪያው አጋዥ ቅርብ ያለሽ ሰው ነው። So ምን ይባላል፣ ሰው በአካባቢው ካለ ወይም አካባቢሽ ላይ ያለ ነገር አንቺን ይገልጻል። ምን አይነት ሰዎች መሀል ነው የምትውዪው? ምን አይነት ቤት ውስጥ ነው ያለሽው? በብዛት motivate ለማድረግ አንድ የማየው ነገር የተሰነጠቀ እንኳን ግድግዳ ካየህ ቤት ውስጥ ሄደህ በሆነ ነገር ቢያንስ ሸፍነው። እሱን እያሰብሽ imagine የምታደርጊው ነገር distract የሚያደርግሽ ነገር እንዳይኖር። So pure የሆነ thought፣ pure የሆነ በቃ ንጹህ የሆነ ሀሳብን ለማሰብ አካባቢሽን በደንብ ማየት ይፈልጋል የመጀመሪያው። So ራስን ማስተማር፣ አዳዲስ ቦታዎችን ራስን ማግኘት፣ ኔትወርክ ማድረግ፣ ከዛ ደግሞ ቤተሰብ። አሁን ትልቁ ነገር እንግዲህ የእኛን የልጅነት time ረጅሙን የምናሳልፈው በተለይ ከተወለድን ቁም ነገረኛ እስክንሆን ቤተሰብ መሀል ነው በብዛት። ያ የምናድግበት ቦታ እኛን በደንብ እንዲያግዘን ማድረግ አለብን ወይም ያስፈልጋል። አሁን ቤተሰብ አንዳንዴ በገንዘብ ብቻ አይደለም appreciate የምታደርጊው፣ ሀሳቡን መስማት ራሱ፣ ሀሳቡ ላይ አስተያየት መስጠት። እኔ በግል ብዙ የሚመጡ ሰዎች አሉ የእኛን ስራ በተለያየ social media አይተው እና ለእነሱ ሳይሆን ለልጆቻቸው ብለው ነው የሚመጡት። እኔ ልጄ ሊያይ ይፈልጋል VR፣ ልጄ እንዲህ እና እኔ አውቀዋለሁኝ ፍላጎቱን። እኔ እነሱን ሆኜ ያጣኋቸውን ቤተሰቤ ከልክሎኝ ሳይሆን ቦታዎቹን አጥቼ ማየት ያልቻልኳቸው ነገሮች አሉ እና የሚፈጥርብኝ ስሜት አለ እንደ ግል። ወላጆች አንዳንዴ እንዲህ ተጨንቀው ሲመጡ በጣም በደስታ ቢሮ ጋብዘናቸው፣ በጣም እንደውም ቀጠሮ በጣም አርዝመን በቃ በስራ ምክንያት ሳንገኝ ግን ታግሰውን ቢሮ መጥተው አሳይተን ልጆቹ excitement ኣቸውን አይተን የሚሰማሽ ስሜት በጣም ልዩ ነው። ምክንያቱም ለእኛ አንዴ setup የምናደርገው እቃና time ነው allocate ያደረግነው። ለልጆቹ ግን ህይወታቸውን ነው የሚቀይረው። ይሄን ነገር ሲያዩት፣ feel ሲያደርጉ የሚያስቡት ነገር ከዚህ በኋላ ይሄን ነገር እንዴት ሰራለሁ። So የሚያግዛቸው ተቋም ይፈልጋል፣ የሚረዳቸው ቤተሰብ ይፈልጋል። ያ መሰረታዊ ነገር ነው። ከዛ በዘለለ ግን በትምህርት ራስን ማገዝ ደግሞ ግድ ይላል። አሁን ቅድም እንዳልኩት ነው፣ የሆነ ነገር ስራ መጥቶ በቀላሉ ገዝተነው የምናደርገው ነው ብሎ ማሰብ በጣም ስህተት ነው። እንዴት አለ መሰለሽ፣ ትምህርት curriculum ሁሌ ወደ ኋላ እየቀረ የመጣበት ነገር ኢንዱስትሪ በጣም እየፈጠነ ነው፣ በተለይ ውጭ ሀገር ላይ። So እኛ ምን ሆንን? Dependent እየሆንን ነው ከውጭ በሚመጡ እቃዎች። iPhone 16 ካልተለቀቀ ኢትዮጵያ ውስጥ አዲስ brand አይመጣም ማለት ነው። ስለዚህ የሚመጣው አመት ያለንን ደግሞ ልንቀይር እነሱን እንጠብቃለን። እነሱ በየአመቱ አዳዲስ እቃ ይለቃሉ። ካሜራዋን አቅጣጫዋን እየቀየሩ ብዙም change አይኖረውም። ግን እኛ እንዴት ካሜራ እንደሚሰራ እንኳን ማናቅ እየሆንን ግን እየገዛን ነው። አንድ ስልክ እንዴት እንደሚሰራ or አንድ ቴክኖሎጂ እንዴት እንደሚሰራ ወይም እዛ ላይ እኛ ምን እናሻሽል የሚል ተቋም ሳይሆን የሚኖረን እየገዛ የሚሸጥ፣ እየገዛ service ኡ ላይ dependent የሚሆን። አሁን ብዙ ካሜራ፣ ብዙ mic ምናምን አለ እዚህ። ስንት የኢትዮጵያ company market ኡን ይዞታል? ስንቶቻችን mic ማምረት ጀምረናል? Mic ሳይሆን እንደው stand ኡን እንኳን፣ ገብቶሻል አይደል? አንድ startup በቃ ይሄንን ዲዛይን ደግሞ እያሻሻለ ቢሰራ አለም ላይ compete ማድረግ ይጀምራል። ኤክስፖርት ማድረግ እንጀምራለን። አሁን የኛ import dependent ሀገር ነን። ሁሉ ነገር ከውጭ እየጠበቅን ነው ማለት ነው። አገር ውስጥ የምታመርችው ነገር ባነሰ ቁጥር አዳዲስ እውቀቶችም እንደዛው limited ይሆናሉ። ከውጭ በሚገዙ ብቻ እውቀቶች ትምህርት ቤቶችም curriculum ኣቸው ከውጭ ኮፒ ይሆናል ወይ የሆነ አመት ወደኋላ lag ያደርጋል። አሁን ካለው ጋር አይግባባም። So ኢንዱስትሪ ሁሌ የሚፈጥን ነገር ነው። ውጪዎች ደግሞ በጣም accessible እያደረጉት፣ ነጻ እያደረጉት፣ price ኡን እያወረዱት ነው። So ለ competition ም ይከብዳል። ለዚህ ጥሩ ምሳሌ አሁን ቻይና ናት።
አሁን ቻይና ብዙ ነገሮችን ኮፒ ከማድረግ ነው የጀመሩት። ኮፒ ማድረግ ወንጀል ነው አደለ በኛ እሳቤ፣ ግን legal አድርገው የሰሩ ሀገራት ናቸው። ኮፒ እንዴት ኮፒ ራሱ የሚለውን ነገር በትክክል ህግ ሳይጥሱ ግን innovation ን localize የማድረግ ብዙ እቃዎችን resource ኦችን የሰሩ ሀገራት ናቸው። So እንደ ምሳሌ ማነሳው አሁን ብዙዎቻችን ድሮን እናውቃለን። አሁን ድሮን ድሮ ድሮ ለጦርነት ነው የሚታወቀው ድሮን የሚባል ቴክኖሎጂ። ዛሬ አሁን DJI የሚባል brand ለአንድ production ተቋም በቀላሉ ገዝቶ ቪዲዮ እንደፈለገ የሚቀርጽበት ነው። ድሮ በሄሊኮፕተር የሚቀረጽ፣ ትልልቅ ካሜራማኖች ትልልቅ equipment ይዘው የሚሰሩትን ስራ በአንድ የሆነ 1,000 2,000 ዶላር በማይሞላ እቃ ገዝተሽ ከነሱ በተሻለ quality መቅረጽ የምትችይበትን ቴክኖሎጂ ያቀረበ ነው። So ወደ ታች አወረዱት ቴክኖሎጂውን። ግን US በ drone ቴክኖሎጂ ለረጅም ዓመት ይታወቃል። So ብዙ ቴክኖሎጂዎች military ላይ፣ ብዙ ቴክኖሎጂዎች የሆነ መንግስታት የያዙት ነበር። ግን እነሱ ኮፒ ካደረጉት በኋላ ወደ commercial መቀየር፣ ወደ ኢንዱስትሪ ማውረድ ችለዋል። ልክ እንደዛ ማየት የማይችል ደግሞ እንደ አፍሪካ ያሉ ሀገራት ላይ ደግሞ ስንሆን ከባድ ነው። በመግዛት ብቻ production quality ያችን ሊጨምር ይችላል። አሁን ድሮን ስትገዢ ምናምን አዲስ innovation አንዱ wing እሱ ነው። ሌላኛው ግን curriculum ተሻሽሎ ወይም ተማሪዎች እዛ ላይ በቅተው አዲስ ደግሞ product contribute የሚያደርጉበት ነገር መኖር አለበት። So ለሱ የትምህርት ስርዓት check ማድረግ ይፈልጋል። ከግል ተቋማት ጋር በደንብ መስራት ይፈልጋል። ምን አይነት የግል ተቋማት እዚህ አይነት ስራ ላይ ያሉ፣ ከዛ ይሄ joint የሆኑ ፕሮግራሞች ይወጣሉ። ይሄ sandwich program ተብሎ አሁን ብዙ universities ውጭ እኮ ይሰጣሉ። ግን ኢትዮጵያ ውስጥ ከግል ተቋማት ጋር እየተደረገ እንዲህ አይነት ነገር ቢዳብር local የሀገር innovation እና የሚያይ ህጻናቶችም ልጆችም የሚያዩት company አለ የሀገራቸው የሆነ፣ በሱ ማደግ ይችላል።
Like ሁሌ purchase እያደረግን import እያደረግን ነው እንጂ ራሳችን አናመርተውም። እዛ ጋር የተፈጠረው gap ምንድን ነው? Like ለምንድን ነው እኛ አሁን ለምሳሌ ቺ mic አንስተሃል እና ቺ mic ለምንድን ነው instead of import አድርገን እዚሁ ከማከፋፈል ነው ብዙ ሰው የሚያስበው። ሁል ጊዜ it's always import አድርገን የሆነ ቀን አምጥተን እንዴት እናሻሽጠው፣ እንዴት more ገንዘብ እናገኝ ነው እንጂ እቺ ነገር ላምርት፣ እንዴት ላምርታት የሚል እሳቤ የለም። So why is that? ለምን?
ድሮ ቅኝ ግዛት ሰዎችን እንዲሰሩልሽ ለማድረግ resource ን ፍለጋ አገራትን እየተኬደ የመያዝ የማስተዳደር ነበር። አሁን ግን እሳቤ አማራጫችንን ነው የምናጠው። በራሳችን መሬት፣ በራሳችን ግዛት፣ በራሳችን ሰው የእኛ ያልሆኑ እቃዎችን በመላመድ፣ culture በመላመድ እኛነት ማጣት ነው። ይህ በጣም የሚታይ ነገር ነው። ከምንለብሰው ልብስ ይጀምራል፣ ከምናወራው ቋንቋ ይጀምራል፣ ከምንሰራቸው ስራዎች ይጀምራል። ብዙ ነገር ይዘቱን እያጣ እየለቀቀ፣ ልክ አሁን ኢትዮጵያን ብታስቢ እንደሌለን ፈርኒቸር ኢትዮጵያ ውስጥ አለ። እንግዲህ metal work ልል አልችልም፣ ግን casting ማድረግ፣ mold ኦች መስራት፣ ቅርጻ ቅርጽ መስራት ኢትዮጵያ ውስጥ የነበረ ነገር ነው። So ከ metal ጋርም የጦር መሳሪያዎች መስራት የነበረ ነገር ነው። ግን በ research አላደገም፣ በ research አልመጣም። አሁን የእኛን የድሮ weapon ኦች ከጦር ጀምሮ፣ ከቀስት ጀምሮ አሁን ወዳለው ወደ modern warfare ኦች፣ ይሄ አሁን ሚሳይልም እንበለው ድሮንም እንበለው አገራት ሌሎቹ ያደረሱት continuously ከአመት አመት በሚሰራ research ነው። So እንደ ሀገር long term የሆነ እንትን ራዕይ ያላቸው ረጃጅም እና ይህንን መያዝ፣ ለምሳሌ አሁን ባለው የፖለቲካ tension ውጭ ሀገር ቻይና የአሜሪካንን ድሮን ልትገዛ አትችልም፣ አታምንም ማለት ነው። ስለዚህ እውቀቱ የድሮን የመፍጠር ሳይሆን የራስን ድሮን የመፍጠር ጉዳይ ነው። የራስን ነገር መፍጠር ደግሞ የሚጀምረው በ research ነው። ማንም የራሱን ሚስጥር አያጋልጥም። So ከታች ጀምሮ ሚናቅ የሚባል ነገር የለም። አሁን እኔ ቢያንስ ይሄንን ስንል ከ mic ኡ በተሻለ ለመረዳትም ለመስራትም ባሉን ፋብሪካዎች ቀላል ሊሆን ይችላል። እንደነዚህ አይነት ነገሮች ደግሞ በምን እየታጠሩ መጥተዋል? በአሁን ሰዓት intellectual property ወይም ይሄ መብት ባለቤትነት መብቶች አሉ። ይህን ዲዛይን ማስመሰል ይሄን company ጥያቄ እንዲያነሳ ያስደርጋል። ለምን ይሄ ዲዛይን ይሄ ፈጠራ የኔ ነው የሚል ተቋም ብዙ አለ። ቻይናን ካየናት ስቴኪኒ ይጠቅማል ብላ እኮ ያመረተችው ቻይና ናት። እኛ በስንጥር እንዳንቆረቁር ገብቶሻል አይደል? እያንዳንዱ ነገር ከዲዛይንም ከሀሳብም ጀምሮ ፓተንት ይደረጋል። እንደ አፍሪካ እኛ ምን ያህል ፓተንቶችን እየያዝን ነው? ያ ነው ባለቤትነት። ለምሳሌ እኛ ብሉቱዝ የሚጠቀም አዲስ እቃ ብንሰራ ብሉቱዝ የእኛ ቴክኖሎጂ አይደለም።
እሱን ባለቤት ያደረገ አካል አለ፣ እሱን የሚያሻሽል፣ እሱን የሚሰራ። እሱን ግን ገዝተን ነው እኛ የምንጠቀመው። ስንገዛ የምንከፍለው ነገር አለ። ስንገዛ የምንተዳደርበት ህጎች አሉ፣ ብዙ ጥያቄዎች አሉ። ስለዚህ አንድ ነገር ከ resource አንጻር፣ ካለው የቴክኖሎጂ advancement አንጻር ማን ይዞታል፣ ምን ይባላል፣ national interest ይባላል። አሁን ወደ ሀገር የሚገባ ነገር እውነት ኢትዮጵያን እንደማይጎዳ ራሱ በምን ደረጃ ነው የምታረጋግጨው? ያንቺ አይደለም። አሁን ድሮን ሁሉ እኮ እንገዛለን አይደል? ግን እኛ ላይ የሆነ ጊዜ malfunction አድርጎ ተነስቶ የሆነ ጥቃት ወይ ራሱን አጠፋ ምናምን ቢባል programming ነው። በ technical aspect ብዙ ነገሩ ሊታይ ይችላል። እያንዳንዱ ድሮን ፈቃድ ሲያገኝ ነው የሚነሳው። License አለው። By the way ብዙ አሁን የመጡ ዘመናዊ የ military ቴክኖሎጂዎች ከሻጮች ሀገር license አለው። So ለአንድ ጉዳይ ብቻ ከተፈለገ ለዛ ስራ ብቻ እንዲሰራ። So ይሄ ምንድን ነው? ሌሎች ነው የሚቆጣጠሩን ማለት ነው። ራሳችንን defend ልናደርግ እኛ ራሳችን ያዘጋጀነው ነገር ላይኖረን ይችላል። So እሱ እንዴት ነው የሚያድገው? ስንት universities ይሄንን research ይሰራሉ? ያን ነገር በደንብ ማየት ይፈልጋል። ስለዚህ ከየ aspect ኡ እኛን የቸገረን የሚባለው ነገር attention እንደ national የሆነ interest በደንብ ያስፈልጋል። ሁለት፣ የተማረው ሰው አሁን ቻይና ቅድም ብዬ ምሳሌ ሰጠው አይደል? ብዙዎቹ US ላይ ይሰሩ ነበር፣ Europe ላይ ይሰሩ ነበር። ትልልቅ research ኦችን ለሀገራቸው ይልኩ ነበር፣ እዛም ሆነው ማለት ነው። So እኛ ውጪ ብንሄድ lifestyle ምናምን ነው የምንልከው ለ family አብዛኛውን ጊዜ። ስንቱ ነው አንድን ነገር ለሀገር ይጠቅማል እያለ ሊያመጣ የሚችለው፣ wasted ሳይሆን፣ ጊዜው ሳያልፍ፣ እነሱም energy ያቸውን ሳይጨርሱ ማለት ነው። አብዛኛው እዛ ሄደዋል፣ ትዳር ይዘዋል፣ ኑሮ stable የሆነ ነው። የሀገሪቱ ፖለቲካና ሌሎች ጉዳዮች ያሳስበዋል። ብዙም interest ላይኖረው ይችላል። So የሚጋብዝ ሀገር ሳይሆን ሲቀር አብዛኞቹ እዛ ሆነው ስራቸውን ሰርተው ለጥየቃ ይመጣሉ። ገብቶሻል አይደል?
ቤተሰብ ለመጠየቅ።
ቻይናም በዓል ለማክበር ይሄዳሉ። ግን አብዛኛው ስራቸው ብዙዎቹ ከነሱም ብዛት ስራዎቻቸውን ነው ወደ ኢትዮጵያ ማን ነው ወደ የሀገራቸው እየላኩ innovation ኣቸውን ያሳደጉት ማለት ነው። ስለዚህ እንደዚ አይነት አሰራር ከሌለ፣ ሁሉም ዲያስፖራ ደግሞ ይሄንን ካላሰበ፣ ኢትዮጵያን እንደነዛ እንደምንጠራቸው ሀገራት የ innovation hub ማድረግ ሊያስቸግረን ነው ማለት ነው። ታች ደግሞ የሚሰሩ ስራዎች appreciate ማድረግ፣ መደገፍ። Risk investment ኢትዮጵያ ውስጥ አልተለመደም። Risk ይዞ invest ማድረግ። So እንደነዚህ አይነት ነገሮች ማላመድ ይፈልጋል።
VR ላይ ምን ያህል ነው ጥቅሙ? ጉዳቱስ ምን ያህል ነው?
አሁን VR wrong በሆነ way ነው define የምናደርገው። በብዛት entertainment፣ በቃ መዝናኛ እቃ፣ ልክ እንደ PlayStation ነው የምናስበው። VR medium ነው። ስልክ medium ነው። Communicate ለማድረግ የምንጠቀመው እቃ ነው። መረጃ ለማየት የምንጠቀመው እቃ ነው። ሰዎች ሁሉ ስራ ይሰሩበታል በዛሬ ሰዓት። So ተመሳሳይ ነው። ያደገው experience ኣችን ነው። እኛ በቀጥታ ወደ VR ኡ አለም ወይም ወደዛ ዲጂታል አለም፣ virtual ወደምንለው አለም ገባን ማለት ነው። So ስንገባ እጃችን ይገባል፣ ጆሮአችን ይገባል፣ አይናችን ይገባል። So የእኛ digital copy ይኖራል virtual አለም ውስጥ። So ያለው reality ነው የሚደገመው። ለምሳሌ ጾታ ጥቃቶች፣ ይሄ bullying የሚባለው ነገር still VR ውስጥም issue ነው፣ ይቀጥላል ማለት ነው። ግን እሱን ለማቆም ደግሞ ፖሊሲዎች ይሰራሉ፣ እሳቤዎች ይሰራሉ። አንዳንድ ሰው VR ሲያደርግ seizure ሊገጥመው ይችላል። Motion sickness የሚባሉ like feeling ሽን disturb የሚያደርጉ፣ ይሄ የሰዎችን እንግዲህ አንዳንድ ሰው ያቅለሸልሸዋል፣ አይቶ ሊያዞረው ይችላል። ቴክኖሎጂው ገና ነው፣ እያደገ ስለሆነ ብዙ issue ዎች አሉት። ግን VR መጥፎ ነው ጥሩም ነው የሚባል ነገር የለውም። The same ጥያቄ ነው። ስልክ ጥሩ ነው መጥፎ ነው ስንል relate የምናደርገው ነገር አለ። ጥሩነቱ በዚህ በዚህ ነው፣ መጥፎነቱ ደግሞ እንዲህ አይነት damage ይዞ ሊመጣ ይችላል ነው። ሱስ ያለበት ስልክ የመጠቀም የ VR ሱስ ውስጥም ሊገባ ይችላል። ሞክረዋል ሰዎች፣ 24 ሰዓት ወይ አንድ ሳምንት VR አድርጌ ይቀመጣለሁ ምናምን ብለው ራሳቸው ላይ ሙከራ የሚያደርጉ ሰዎች አሉ። ነገ ግን ይሄ form factor የምትዩ ዲዛይኑ እየተስተካከለ ሲመጣ የመነጽር ያህል ይቀላል። ለእኔ በግል ትልቅ ጉዳት ነው ብዬ ማስበው የመረጃ consumption ኣችን ይጨምራል። ሰዎች ቁጭ ብለው በቀን ውስጥ ወደ ጭንቅላታቸው የሚያስገቡት መረጃ ከቅጥ በላይ ነው። አሁን እንኳን በ social media አሁን ይሄ እንደነ ቲክቶክ ምናምን በጣም አጫጭር ቪዲዮ በቀን ውስጥ በ average እንደ 200 300 ብናይ ጭንቅላታችን በጤነኛው behave አያደርግም። ይሄ ደግሞ ምንን affect ያደርጋል? Creativity ን affect ያደርጋል። Creative የመሆን ምክንያቱም ጭንቅላታችን at a time ብዙ ቦታ ነው የሚሄደው፣ already ይደክማል። So አዲስ ነገር ለመፍጠር እንግዲህ ይሄ በ research መታገዝ ያስፈልገው ይሆናል፣ ግን ብዙ ተቋማትም ሞክረዋል። ያንን አቅማችንን ይወስድብናል። ሰዎችን impress ለማድረግ fake digital identities መፍጠር በጣም ያድጋል። ምክንያቱም አሁን digital avatars፣ የኛ digital copy ስንል I can make ያንን ዲጂታል አካሌን የፈለግኩትን፣ which means ያልሆንኩትን ሰው ማድረግ እችላለሁኝ። እሱ ደግሞ ከ personality ጋር፣ ካለን social interaction ጋር ብዙ ያጋጫል። Fake profile picture አድርጎ ማውራት አሁን ፌስቡክ ላይ ምናምን ስንት አርቲስቶችን አማሯል። እሱ ወደ VR ሲሄድ it's even በጣም worse፣ ምክንያቱም ፎቶ አይደለም አሁን የሚያደርጉት፣ actual digital copy ሽን ነው የሚያደርጉት። ወይም አሁን deep fake እየተባለ በ AI በደንብ ይታወቃል። ድምጻችን ይደገማል፣ ቪዲዮችን፣ አካላችን ይደገማል። So እኛ ራሳችን እኛ አይደለንም ማለት የማንችልበት አይነት ነገር ሊኖር ይችላል። So ይሄንን ያው እንግዲህ ቴክኖሎጂ ሲመጣ ምንድን ነው ሊከላከለው የሚችለው፣ ሊያስቆመው የሚችለው የሚለውን ተቋምና research ነው የሚፈታው። ቀድሞ ካልተዘጋጀ ግን ተቋም በኋላ ብዙ ሰዎችን በር ማንኳኳቱ አይቀርም። ለእሱ ደግሞ VR መሆኑም አይደለም፣ አሁን ያለው የ AI ብቻ advancement፣ የሰው ሰራሽ ልቀት የምንለው እኛን ፎቶችንን፣ ቪዲዮችንን፣ ድምጻችንን ተረድቶ በ20 በ30 ሰከንድ ያወራነውን ድምጻችንን ሊፈጥር ይችላል። So አደጋዎች አሉ። እነዚህ አደጋዎች ቢመጣ፣ ለምሳሌ አንድ የሀገር መሪ ተነስቶ እንዲህ አይነት ነገር የሚል መልእክት ቢያስተላልፍ፣ እሱ ነው እሱ አይደለም የሚለውን ክርክር እኛ ለመረዳት ready ነን ወይ? እውቀት ይፈልጋል ቀድሞ። So ሁሉም ላይ ያለው አደጋ VR ላይም ሲመጣ በተለየ መልኩ ሊታይ ይችላል። ግን ቴክኖሎጂ ነው፣ አይቆምም። ሳይቆም አደጋም ሳያደርስ እኛ ቀድመን እንዴት ነው ተረድተን የምንዘጋጀው የሚለውን ነው እንግዲህ ያው እየሰራን ያለ ነው፣ እያስተዋወቅንም awareness እየሰጠንበትም እኛም የቻልነውን ያህል contribute እያደረግን ያለ ነው ማለት ነው።
Like around world ሁሉም ሰው ቴክኖሎጂ ነው የሚጠቀመው። በተለይ አሁን mainly 80% of የኢትዮጵያ እንትን ያለው agriculture ላይ ነው እና ኢትዮጵያ ላይ ይህን ምን ያህል መጠቀም እንችላለን?
አንዳንዴ ቴክኖሎጂን በቀጥታ ከሆነ ሌላ ሴክተር ጋር ማያያዝ ሁሌም ቶሎ effect ኡን ልናየው ላያሳየን ይችላል። የ VR market ኡን ኢትዮጵያ ብትይዘው በምን መልኩ ነው ከ market ኡ ላይ ጥቅም የምናገኘው፣ revenue ማግኘት የምንችለው? ለምሳሌ ፎርብስ ላይ ስንት የቴክኖሎጂ ኩባንያ ባለቤቶች አሉ? ከግብርና ጋር የሚያያዝ ስራ አይደለም በቀጥታ ሊሰሩ የሚችሉት፣ ግን በሚያገኙት ብር ግብርና ሊደግፉ ይችላሉ። ግብርና ለምሳሌ mechanization የሚፈልግ ከሆነ 200 ወይም 1000 ትራክተር ወደ market ኡ፣ ወደ ኢኮኖሚው ሊያስገቡ ይችላሉ። So አንዳንዴ ይሄ የ social commitment ጉዳይ ነው። የቴክኖሎጂ ኩባንያ ቀጥታ ከሀገሩ priority ጋር ላይሆን ይችላል focus area ው፣ ግን ሀገር የሚፈልገው ለምሳሌ ኢትዮጵያን ብታይ የ foreign currency ነው፣ የውጭ ምንዛሬ ነው እጥረት ያለው። So ሁሌም ስንሄድ ዶላር የለም ማለት፣ PayPal website የለንም፣ የውጭ ካርድ የለንም፣ በጣም ነው የምንቸገረው ለመጨመር። በቃ በቀጥታ ከግብርና ጋር ያለ ነገር ስለምናያይዝ ብቻ አይደለም option ኑን የምናበዛው። አለም ላይ የሚፈለገው ምንድን ነው? አለም ላይ ምንድን ነው የሚገዛ ነገር ኢትዮጵያ ልታመርተው የምትችለው? በብዛት አሁን ቴክስታይል ነው፣ ቡና ነው ከኛ ኤክስፖርት የሚደረጉ ነገሮች። ግን resource ኦች አሉ። ቅድም ያልናቸው በየአመቱ ከዩኒቨርሲቲ የሚመረቁም ተማሪዎች resource ናቸው ለሀገር። አሁን remote working፣ freelancing ምናምን የሚባሉ፣ drop shipping፣ ብዙ concept ኦች አሉ አሁን ምንሰማቸው አይደል? እነዚህ በደንብ ሲያድጉ foreign currency ወደ ሀገሪቱ በደንብ መፍሰስ ይጀምራል። ያ ሌሎች priority ዎቻችንን ለማሟላት ብሩን ማዋል እንችላለን። አንድ social commitment ሊሆን ይችላል። ለምሳሌ ከ1 ሚሊዮን ዶላር በላይ የሚያመጣ ተቋም 20 በመቶውን ግብርና ላይ invest እንዲያደርግ ፖሊሲ ቢወጣ ምሳሌ ነው፣ ይቻላል። Just ስምምነት ነው። ምክንያቱም እኔ ለመደገፍ ኢትዮጵያ ላይ ሆኜ የምጠብቀው ነገር ከዛ ከማገኘው ወደ ግብርና ማስኬደው ነገር አብዛኛውን ኢትዮጵያ ተጠቃሚ ያደርጋል። So ፖሊሲ ነው የሚወጣው። ይሄን መንግስት አላማውና ስራው ደግሞ ይሄ ነው፣ ይሄን ነው የሚቆጣጠረው። ስልክን እኛ ሰይጣን ባልንበት ዘመን ነው ስልክ ያደገው። ዛሬ ግን ሁላችንም ኪሳችን ውስጥ፣ የእምነት ሰዎችም በዩ ሁሉም ኪስ ውስጥ ይዞት የሚሄደው ነገር ነው። So አንድ ቴክኖሎጂ አውቀን የሚጎዳውን ነገር ቀድመን ለይተን ነው እንጂ የምንጠብቀው completely ጠልተነው አይደለም። VR መጥቶ የሚጎዳው ነገር ካለ የኛ local ተቋም፣ የኛ local policy ቀድሞ ያስተካክላል። አሁን አውሮፓ ዩኒየን ህግ አላቸው VR ን በተመለከተ።
ቀድሞ AI ን በተመለከተ ያደጉ ሀገራት ሁሉ ያወጣሉ። እኛ እኮ የ AI ተቋም አለን፣ የመንግስት ተቋም። እንደነዚህ አይነት ስራዎችን ቀድሞ የሚያወጡት ከኢንዱስትሪ ጋር እያወሩ እንደዛ ነው። ስለዚህ ለግብርና ይጠቅማል ብለን አደል AI ን ተቋም ያደረግነው? አሁን ሳተላይት አምጥቀናል። ለግብርና፣ ለማዕድን፣ ለብዙ ነገር ይጠቅማል። Same thing emerging technologies ውስጥ ነው IoT ያለው፣ VR፣ AR የምንላቸው ነገሮች አሉት። So ሰሚ ከምንሆን፣ ገዢ ከምንሆን፣ በየአመቱ ቴክኖሎጂ አያልቅም። ሰሪ ደግሞ contribute ማድረግ የሚችል ተቋም ብንሆን የምንችልበት አማራጭ አለ። እንደዛ እንየው። ሀብታሞቹ የ tech ባለቤቶች ናቸው። 20% ሀብታቸውን ግብርና ላይ ቢያደርጉት በ2 በ1 አመት ውስጥ አለም የደረሰበት ጋር ግብርናን ማድረስ ይቻላል። እንደዛ ነው ማምነው።
ጉዞ ቴክኖሎጂ ጋር የሚሰጠው የምታመርቱት innovation ላይ የምትሰሩት በ VR ዙሪያ ከአሜሪካው ጋር፣ የቻይና system፣ ከእነሱ ቴክኖሎጂ ጋር compare የሚደረግ ነው ወይ?
በታሪክ አይደለም። በታሪክ ምክንያቱ እኛ ከእነሱ ጋር አይደለም ለመወዳደር፣ እንደ ራሳችንም እኮ ገና ብዙ ነገር ገና experiment ላይ ነን። ትልቅ ነገር አይደለም ያልኩሽ ለዛ ነው። ለብዙ ለሚያይን ትልቅ ነገር ሊሆን ይችላል። ጥሩ ነው፣ encourage የሚደረግ ስራ ነው። ብዙ የኛ አይነት ተቋማት ይኖራሉ፣ ሰዎች ይኖራሉ፣ ውጭ ሀገር የሚሰሩ ብዙ አይነት system ኦች ትሰሚያለሽ። ግን ቅድም አሁን ቻይና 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 ያልኩት አሁንም ደግሜ ላነሳ የምችለው ቻይና የራሳቸውን ኮምፒውተር ፈጥረዋል። የራሳቸውን የመሰረታዊ የሆነውን የኮምፒውተር ስታንዳርድ አውጥተዋል። ለምሳሌ እኛ ጽሁፍ ስንጽፍ አማርኛ ከመቼ ጀምሮ ነው ኮምፒውተር ላይ መጻፍ የጀመርነው? በጣም ከሆነ ጊዜ የሚታወቅ ጊዜ ነው። Power ግዕዝ የሚባል ሶፍትዌር ነበር፣ Visual ግዕዝ ምናምን። አሁን Unicode ሆኖ ስልክ ውስጥም ኮምፒውተር ውስጥም ተጭኖ መምጣት ጀምሯል። የሚሰራበት አሰራር ግን ስታንዳርዱ የኛ አይደለም። አሁን Unicode የሚባል ስታንዳርድ አለ፣ ASCII code የሚባል ስታንዳርድ አለ። ቻይና የራሳቸውን ስታንዳርድ አውጥተዋል ቀድመው። So መጀመሪያ core የሆነውን ነገር ስታንዳርድ አድርገሽ ነው ከሌላ ሀገራት ጋር compete የምታደርጊው። አሁን እኛ ምንድን ነው፣ operating system ኡ የኛ አይደለም። ለምሳሌ አንድ ኮምፒውተር ላይ የፈለገ ነገር ብንሰራ ኢትዮጵያዊ operating system አይደለም ያለን። የግድ ይኑረን ማለት ሳይሆን ለምሳሌ Windows ከሆነ የማይክሮሶፍት ንብረት ነው። Windows ከነገ ጀምሮ ከኢትዮጵያ ወጥቻለሁ ቢል እኛ የለንም። Window ላይ የምንሰራው ነገር በሙሉ የለም ማለት ነው። It's a policy። ሀገራት ማይክሮሶፍት የ US ተቋም ነው። US ከኢትዮጵያ ጋር ያላት ነገር ጥሩ ካልሆነ ድርጅቷንም ታግዳለች። ተጽዕኖ መፍጠር ለምሳሌ ይሄ ህዋዌ ላይ ተፈጥሯል። የህዋዌ እቃዎች ቻይና import እንዳይደረጉ ወይም እንዳይገቡ ወይም tax እንጨምራለን። Semiconductor ለህዋዌ የሚሸጡ company ዎች ላይ እገዳ ያመጣል። ስለዚህ ህዋዌ ምንድን ነው core የሚለውን processor መግጠም፣ አሁን processor የሚያመርቱ ትንሽ ሀገራት ናቸው፣ እንዳያገኝ ያደረጉት። ስለዚህ innovation ሽን ያስቆሙሻል ማለት እንደምትበልጫቸው ሲያዩ። እኛ እነሱ መነጽር ውስጥም አይደለንም፣ ገና ሩቅ ነን። ግን at least እዛ ለመሄድ ደግሞ ወደ እሱኛው ለመሄድ የሚካሄድ step አለ። One step at a time ነው ሁሌ innovation። መጀመሪያ ቴክኖሎጂ ላይ ምን አለ፣ ተቋም አለ ወይ? እስቲ ኢትዮጵያ ውስጥ የሚሰራ VR ተቋም ሲባል እኛ VR ማጫወት አይደለም ስራችን፣ መፍጠር ነው content ኦች። So እንደዛ የሚሰራ ተቋም አንድ አለ ይባላል፣ ሁለት አለ፣ ሶስት አለ፣ አሁን አሉ ብዙ። እነኛ ስናድግ ከዛ ከኛ ውስጥ ደግሞ ሁለት ሶስቱ jointly ሆነው ደግሞ የሆነ ነገር አንድ ነገር advance ያደርጋሉ። ከውጭ company ጋር partner በማድረግ ሊሆን ይችላል። Compete ለማድረግ እንደ እውቀትም እንደ research ም እውነት እኔ አንዳንዴ ማወራው 200-300 ዓመት እኛ we are behind ለብዙ ነገር፣ በእኔ እድሜ ዘመንም ላላየው እችላለሁኝ። አንዳንዴ መስራት ስለቻልሽን ብቻ ባለቤት አያደርግሽም። ቅድም እንዳልኩት ባለቤት ለመሆን IP የሚለው ነገር ራሱ አንድ ገደብ ነው። ከዛ international relation ኦች አሉ። በምን ያህል ነው affect የሚያደርገን፣ አለን ወይ access የመግዛት የማወቅ? ብዙ እኮ ሀገሮች ሚስጥሮቻቸውን ይዘው ነው፣ ለዛ ነው የሚሰራረቁት። እኛ እዛ መነጽር ውስጥ የለን፣ ሩቅ ነን የራሳችን ደሴት ላይ። So ከዛ ወጥተን እነሱን compete ለማድረግ ግን እንደዛ የሚያስብ ሰው ያስፈልጋል። እሱን የሚረዳ ተቋም ይፈልጋል። 10፣ 20 ዓመት፣ 30 ዓመት ሊፈጅ ይችላል። ግን gradually እኩል እንደምንሆን ማመን ነው። አሁን ስንነሳ እሱን አስበን እንሰራለን። Why not? በ5 ዓመት ኢትዮጵያ የራሷን headset ማምረት ከቻለች አሪፍ brand እነ ፌስቡክን compete ማድረግ የሚችል፣ ምክንያቱም ከታች ጀምሮ እኛ እንዴት ሲሰሩት እንደነበሩ ልናይ እንችላለን። ከዛ ከሌላ company ም ጋር joint እየሆንሽ ስምሽን እየከተትሽ ነገ ወደ ራስሽ ትመጫለሽ። ሌኖቮ ሲጀምር የኮምፒውተር ንግድ ላይ ነበር መጀመሪያ። አሁን ግን ሌኖቮ የሚባል ላፕቶፕ ሁሉ አለ። So ሲጀምር አስቦት ላይሆን ይችላል። ሲደርስ ግን ባለቤት ትሆኛለሽ፣ እቃዎቹን የሚሰራ ማለት ነው።
በጣም interest የሚያደርገኝ አሁንም እስካሁን ድረስ ከነበረን conversation ምን ያህል interest ኡም passionate እንደሆንክ ነው በዛ ላይ። እና ምን point ላይ ነበረ exactly አሁን graduate ያደረግከው የት ነበረ?
መደወላቡ ዩኒቨርሲቲ ዲግሪ።
አዎ።
ባሌ ውስጥ ነው ያለው። መደ ወላቡ ዩኒቨርሲቲ ይባላል።
አሁን ጉዞ ቴክኖሎጂስ ለመፍጠር ምናምን ያሰብከው ወይ ደግሞ VR interest ኡን የነበረብህ በዛን ጊዜ ነበረ ወይስ ወጥተህ ከዛ ደግሞ በቴክኖሎጂ ላይ እየሰራህ እያለ ቀስ በቀስ የመጣ process ነበር?
ለዛ ነው የእኔ ጉዞ ራሱ ሌላ ነው። እዛ ሆኜ company ኑረኝ አላቅም፣ ግን እንደተመረቅሽ እንዴት ነው ግቢ ውስጥ ጥሩ ነገር ስትሰሪ፣ ጥሩ ፕሮግራም ያረግሽ ሲመስልሽ፣ ሶፍትዌር ስትሰሪ ጓደኞችሽ አሪፍ ነው ሲሉሽ company በቃ መክፈት ቶሎ በቃ ስኬታማ የሚያደርግሽ ይመስልሻል። የምትሰሚው story ነው። እኔ fail ያደረገ ቢዝነስ አለኝ ከጉዞ በፊት፣ sole company ነበር እንደዚሁ ቴክኖሎጂ ተቋም ብዬ፣ ግን ያኔ የጎደለኝ ቢዝነስ ነው። So ቢዝነስን ላስበው እችላለሁኝ፣ ግን ቢዝነስ ተከፍቶ ይሰራል ማለት ቀላል አይደለም። እንዴት ነው መሰለሽ፣ ቴክኖሎጂ ምንም ነገር ምርት ቢዝነስ አይደለም፣ ወይም product ወይም solution ቢዝነስ አይደለም። Time ኡን ካልጠበቀ፣ market ከሌለው፣ ብዙ ጉዳዮች አሉ ከቢዝነስ ጋር ሲሆን። እሱን ለመረዳት የት ተምሬው የት እድሉን አግኝቼ፣ ገብቶሻል አይደል? Entrepreneurship እኮ የሚያስተምሩ ዩኒቨርሲቲ ውስጥ ትክክለኛ entrepreneur ኦች እኮ አይደሉም፣ የቢዝነስ ምሩቆች ናቸው እንጂ የቢዝነስ ባለቤቶች አይደሉም። ቢዝነስ ሲያስተምርሽ ከሰራው ሰው ስትማሪ ና ከትምህርቱ ከ academic ኩ ስትማሪው አንድ አይደለም። ስለዚህ ቢዝነስ መክፈት license ማውጣት፣ በጀት መመደብ፣ እቃ መግዛት ብቻ ይመስልሻል፣ ግን አይደለም። ስለዚህ mistake ኡን ራሴው ተምሬዋለሁኝ።
እሱ ነበረ mistake የመጀመሪያ?
የመጀመሪያ mistake። ምክንያቱም okay እንዲህ አይነት ነገር ከተቻለ እኮ እንዲህ ይሸጣል ነው ምለው እንጂ ቢዝነስ ምን ይግጠመው አላውቅም። አይደለም የመጀመሪያው፣ ሁለተኛውም ተቋም እኮ ጉዞንም ስንከፍተው ኮቪድ ነበር አይደል? የማታውቂያቸው ፈተናዎች አሉ ከቢዝነስሽ ጋር በቀጥታም በተዘዋዋሪም affect የሚያደርግ። So ለሁሉ ነገር ለመወጣት ያለሽ ነገር እየጠበበ እየጠበበ ቢዝነስሽን ታጫለሽ። ሁሌ የሚፈትንሽ ነገር ነው። ፋይናንስ ይፈትንሻል፣ የሚገዛሽ አካል አለማግኘት፣ market ምልሽ ያ ነው። እሱን ቀስ እያልሽ ስትቀይሪውና market ሽን ስታገኚ ቶሎ ቶሎ pivot ይባላል። Idea ሽን okay፣ በዚህ ከነበረ obstacle እስቲ በዚህ ልሞክረው እንደዚህ፣ ግን still አንድ ነገር ነው push ማድረግ የፈለግነው፣ በዚህኛው ትንሽ መስመር ያዘ ማለት ነው። ስለዚህ አይ፣ team ኦቹም ይለያያል።
አንድ team ይዘህ ነበረ እንትን ያለው?
ጉዞ is entirely አዲስ team፣ partner ኤም ሌላ ነው፣ ሀሳቡም ሌላ ነው። ከጀርባ ግን ሁሌም family አለ። ለእኔ መነሻም ሁሌም መነሻው ነው ለእኔ ትልቁ ነገር። So እንደዚህ ሆኜ ባላስብ፣ እንደዚህ አይነት ሀሳቦቼን የሚገዛ አይነት environment ባይኖር እኔም እደክም ነበረ። ግን ለምሳሌ የስራን ባህል ወይም ጠንከር ማለቱን ከቤተሰብሽ ትማሪያለሽ። በቃ consistently አሁን እኔ mother ም father ም እኔ አሁን እንዲህ ነው አልልም፣ ቤተሰቤ ስለሆኑ ብቻ ሳይሆን ቀን በቀን የማየው ነገር ነው። አንድ ቀን አሁን father አሞት ተኝቼ ምናምን ብሎ ስራ ቀርቶ አያውቅም። እኔ የማውቀውን እድሜ እንግዲህ ይህን ያህል አመት ስራ consistently ሲሰራ ነው ማውቀው። እያመሸ ከጓደኞች ምናምን ብሎ ይሄ የሚዘናጋ distract የሚሆንበት ነገር የለም። Mother ም ብታይ same thing፣ ቤት ውስጥ ቤት እንደዛ ባይሄድ፣ ቤት እንደዛ ባይመራ፣ ስራዎችን ለነገ ማለት አትወድም። ለምሳሌ በደንብ መስራት ትፈልጋለች፣ በቃ ጨርሳ ቁጭ ማለት። So እንደነዚህ አይነት ባህሎች በልጅነት ስታቂያቸው affect ያደርግሻል። በቃ consistent መሆን፣ አንድ ነገር ከጀመርሽ በቃ ለመጨረስ መሄድ። So እኔ አሁን VR ብትይ በብዙ ነገር fail አድርጎ ዊ በቃ ትቼው ሌላ ነገር ብጀምር የምልባቸው ብዙ አጋጣሚዎች ነበሩ። በጣም ብዙ፣ እዚህ ብናወራው የማያልቅ። ግን በቃ ደግሞ በዚህኛው አማራጭ ለምን አንሞክርም? So እንደዚህ ለምን አንሆንም?
Like እንድቀጥል ያደረገ ነገር ምንድን ነው ግን ተስፋ እንዳትቆርጥ? I mean እንዳልከው በጣም ብዙ failure ነበር።
እኔ ምናልባት ቲክቶክ ያኔ የለም።
Distract የሚያደርጋ።
Distract ስልሽ እንዴት ነው፣ ተስፈኛ መሆን ጥሩ ነው፣ ግን I know የሆነ ቀን ይሰራል። ምክንያቱም እኔ ሁሌ አንድ ነገር ይሰራልም አይሰራልም ለማድረግ ከራሴ ጋር ቁጭ ብዬ ልተቸው እችላለሁ ሀሳቡን። ሌሎች እኮ አድርገውታል፣ ይታይሻል። አንዳንዴ gut feeling የሚባል ነገር አለ፣ ውስጥሽ ይሰማሻል። ትምህርትን የጎደለኝ ትምህርት እየተማርኩኝ ነው፣ ሰዎች አልተረዱኝም። ሳወራቸው most likely no የሚሉበትን ሀሳብ አሰርዛቸዋለሁ። ማሳመን ከቻልኩ፣ እውቀቱን በትንሹም ቢሆን እየያዝኩት ከመጣው የጎደለኝ ምንድን ነው? ሁሌ ፋይናንስ አይደለም። አንዳንዴ ፋይናንስም ይዘሽ ወይም invest አድርገሽ ቢዝነስ ላይ fail ላያደርግ ይችላል የተሳሳተ ከሆነ ወይም ጥሩ ቅድም እንዳልኩሽ timing ኡንም ካላወቅሽ። የመጀመሪያው ቢዝነስ fail ያደረገው አንዱ የእኔ business readiness ለእኔ በሰዓቱ በቂ ነበር፣ ግን ለገሃዱ ዓለም ገና ነው። አንድ ሁለት mistake ሽን ማወቅ ስትችይ ራሱ ትልቅ ነገር ነው። ነገ አትደግሚውም። ሁለተኛው ግን በትክክል አንድ ነገር፣ አንድን ቢዝነስ ለመሄድ ከ solution ኑ ውጪ team ምንድን ነው የሚያስፈልገኝ? ፋይናንስም ከሆነ ምንድን ነው resource ኡ? Pivot ለማድረግ ready ነኝ ወይ? Short term plan ኦቼ ምንድን ናቸው? I know እዛ መድረስ ነው። I know company ብንከፍት ከ team ኤ ጋር ምንደርስበት እዚህ ቦታ አለ። ግን you have to ደግሞ admire እኮ አንድ step at a time። ቅድም እንዳልነው እዚህ ጋር okay appreciate እናደርግ። Headset የለንም እኮ እኛ company ስንከፍት የ VR headset የለንም ነበር። ሳይኖረን የ VR company ከፍትን በመከራ አይተን ከአንድ ሰው ገዛን። ያውም አሁን old የተባለውን ማለት ነው፣ የ used እቃን የገዛነው። ግን በሱ የእኛን ስራ ለመጀመሪያ ያየንበት reaction ለእኔ እስካሁን special ነው። የራስሽን ነገር ማየት ስትጀምሪ so እንደነዚህ አይነት moment ኦች ናቸው ቀስ እያሉ እየተጨመሩ እየተጨመሩ የሚሄደው። ከተናደ መጥፎ ነው። ያው እሱን ለመጠበቅ CEO ነቴ እሱ ነው። እሱን ሲተኩኝ ደግሞ እኔ ተመልሼ ወደ technical ኡ ህይወቴ እመለሳለሁ።
ወደ ጉዞ ቴክኖሎጂ ስንመለስ ያው ስሙ የሆነ ቪዲዮ ላይ አይቼ ነበረ፣ ጉዞ እንጓዛለን ያልከው ወዴት?
Product ኣችን ያው virtually ማስጎብኘት ምናምን ነበረ እና ጉዞ ማፕ ይባል ነበረ። ከሱ ላይ ነው ስሙን የወሰድነው። ግን ስንወስደው በምክንያት ነው። ቴክኖሎጂ ራሱ journey አይደል? የሆነ ጉዞ ነው። እኛ ስንከፍት ድርጅቱን የሆነ ቴክኖሎጂ ዘመን ላይ ነው የተሳፈርነው። ከዛ አብረነው እንሄዳለን እስከደረስንበት፣ ወይም የሚቀጥል ያው ይዞት ይቀጥላል አይነት ነገር ነው። So ቀለል ያለም ኢትዮጵያዊ ነገርም ስለሆነ በዛ ይገልጻል፣ ስራችንንም ያሳያል በሚል ነው። So ስንጀምር ቅድም እንዳልኩት አገራችንን እንድንረዳ ከ tourism sector ነው የጀመርነው። ምክንያት የሆነው campus project እያለውኝ virtual tour ላይ የሚሰራ ነገር ነበረ የመመረቂያ ፕሮጀክት የነበረው። ያኔ አጋጣሚ ርዕስ እንፈልግ ነበረ እና ሲሪያ ምናምን ጦርነት ላይ የነበሩበት ጊዜ ነበር። እና ያው አዲስ አበባ ስመጣ አይደል ዜና ማየው፣ እንዲህ እኮ ተፈጠረ አለም። እኛ ምንም የምንሰማው ነገር የለም ዩኒቨርሲቲ ሆነን። እዚህ ስመጣ እንዲህ በመዶሻ ቅርሶች ሲመቱ ሲፈርሱ አየሁ። የጊዜ ጉዳይ ነው። አሁን fast forward like 9 ዓመት ምናምን እኛም ሀገር ጦርነቶች ተከስተው ቅርሶች ተጎዱ ሲባል feel አረገው ነበረ። የሆነ ነገር ቢፈጠር ቅርሶችን የምናድንበት የምንይዝበት መንገድ የለም። So የሆነ ዲጂታል ነገር ይፈልጋል። ምን አለ ምናምን፣ ያው Google Street View እንደዚህ አይነት ቴክኖሎጂዎች አይ ነበር የጉግል፣ ኢትዮጵያ ቢሰራ ምናምን በሚል ነበረ መመረቂያን ፕሮጀክት የነበረው። ከዛም ወጥተን ከጓደኞቼ ጋር ለመስራት የሞከርኩት ግን ያው በጣም በንፉቅቅ እያለ እያለ ነው ጉዞ የተመሰረተው። So ስንመሰርት አንድ አላማ ያደረግነው digitally preserve ማድረግ የእኛን ወይም ይሄ ወደ ዲጂታል ዓለም ማምጣት ቅርሶቻችንን፣ የቤተ መንግስቶችን፣ ባህሎችን። It's not የሚታይ ነገር ብቻ አይደል። አሁን አድዋ ሄደን እንየው ብንል ከ100 ምናምን ዓመት በፊት የነበረን ጦርነት አሁን ባዶ ተራራ ነው የምናየው። ግን አድዋ ትልቅ ነገር ነው። So ያን ታሪክ ሄደን እንየው ካልን ወይ እንደ ትሮይ ፊልም መሰራት አለበት፣ ጦርነቱን በደንብ የሚገልጽ ፊልም። ደግሞ ከአንድ angle ወይም ከ cameraman ኑ side ብቻ ነው የምናየው። እንደተፈለገው edit እንደተደረገው ብቻ የተቀመጠ ነገር ነው። Access የለንም የመጎብኘት፣ እንደ ልብ ከቦታ ቦታ የመሄድ። So best technology virtual reality ነው። ከ cost ም አንጻር ለእኛም በፈለግነው መልኩ immersively የሆነ ሰዎች ውስጥ ያሉ እየመሰላቸው እንዲጎበኙ የሚያስችል። So በዚህ ሀሳብ ያው ሀሳባችንን የሚደግፍ በቀላሉ አልተገኘም። Initial investment አግኝቶ ይዞ ቢሮ ከፍቶ እቃ ገዝቶ ለመጀመር እኛም የከፈትንበት ጊዜ ላይ ኮቪድ መጥቶ ብዙ ነገር ፈጥሯል። ግን ያንን ሁሉ challenge ኦች ለመፍታት ለማለፍ በጣም ብዙ ነገሮችን መስዋዕት አድርገናል። ስራ እየሰራን ውጪ በምናገኘው ብር እቃዎች እንገዛለን፣ ራሳችንን እናስተዳድራለን፣ ለሌሎች ደሞዝ እንከፍላለን፣ ቢሮ እንከፍላለን። የምናገኘው ገቢም ስራውም ሁሉም ነገር አደጋ ላይ ነበረ። So ብዙ stable የነበሩ በጣም ስራ የሚሰሩ ተቋማት እየዘጉ ሁሉ የወጡበት ጊዜ ነበር ያኔ እና ያስፈራልም። እንዲህም ተፈጥሮ አያውቅም። በእኛ ቤተሰቦችም ታሪኩ አይታወቅም። እንዲህ አይነት በሽታ እንደዚህ አይነት issue ተፈጠረ ሲባል ብዙ ነገር psychologically ራሱ affect ያደርጋል። አይደለም ቴክኖሎጂ ይጠቅማል ለማለት። ግን ሞከርን። አጋጣሚ ሆኖ ያው እኔ LinkedIn ላይ ምናምን አወራ ነበረ እና grant ለማግኘት ሞከርን። በሱ ተሳካልን። አራት ፕሮጀክቶች አሳካን።
አራት የኢትዮጵያ ፕሮጀክቶች። በጣም ትልቁ ለእኛም proud የምንሆንበት ቀድመን አድዋን ነበር የሰራነው። የቅድመ አድዋን ጦርነት፣ story behind አድዋ ይባላል።
በ VR ነበረ?
በ VR።
So like በ VR you can see
ጦርነት፣ ሁለቱን ጦርነት story ውን ነው የምትሰሚው። ሁለት historians ቆመው ነው የሚያወሩት። ትልቅ ፕሮጀክት ፈረንሳይ ላይ VR AR for cause የሚል category የተመረጠ ፕሮጀክት ነበር 2021 ላይ። ወደ 20 ምናምን ሰዎች የተሳተፉበት ነው። ለእኛም በቃ መሰራት የሚችለው ነገር እንደ መነሻ ፕሮጀክት ትልቅ ነበረ ለእኛ ና ቅርሶች ላይ ምናምን ብለን ጀመርን። ግን through time education ም አንድ ነገር ነው። ኢትዮጵያ በጣም ትልቁ resource ዋ ትምህርት ላይ ይወጣል። ተማሪ ሲኖር፣ የተማሪ ሰው ኃይል ሲኖር ነው ደግሞ እንደዚህ አይነት ነገሮች የሚረዳሽ ሰው የሚበዛው፣ አገርም በደንብ የሚያድገው። እና ቴክኖሎጂውን ለማስተዋወቅ ይሄ practical training ኦች ምንድነው የሚባሉት የ technical እና vocational ትምህርቶችን ከማላመድ ከማስተማር አንጻር VR በጣም አሪፍ ነገር ነው ብለን ጀመርን። ሁለት ሶስት ተቋማት ጋር ሰራን። አንደኛው ፕሮጀክት እንደውም ሶስት ሀገር ላይ implement ተደርጓል። Pilot project። በዛ በዛ ትምህርትም ላይ ገባን ማለት ነው። አሁን በዚህኛው time ፋሽን ላይ ያለን፣ ስፖርት ላይ ያለን፣ ከውጭ company ዎች ጋር ብዙ እንሰራለን። አሁንም ቴክኖሎጂውን ለማስተዋወቅ፣ ኢትዮጵያ እንደዚህ አይነት ነገሮች መስራት ትችላለች የሚለውን ለማስተዋወቅ ብዙ እየሞከርን ነው።
እሱ so far እንዴት እየሄደ ነው? ወደ internationally ነው obviously ሁሉም ነገር ወደዛ ነው እየሄደ ያለው እና እዛ ላይ ያለው process እንዴት ይመስላል?
መጀመሪያ ራሳችንን proof ማድረግ ከባድ ነበር። የ VR company ኢትዮጵያ ውስጥ አላችሁ ማለት ከጀርባችሁ ትልቅ ሀብታም አለ ማለት ነው። ብዙ ብር በቃ ማባከን የሆነ አለ አደለ፣ ቅንጦት ተደርጎ የሚታይበት ጊዜ በጣም ሰፊ ነበረ። ቅንጦት አይደለም VR። ለእኛ የምናምነው ልክ እንደ ስልክ ነገ ሁሉም ሰው የሚይዘው ቴክኖሎጂ ነው። ሳያመልጠን እንጠቀምበት ነው። የሚረዳ ተቋም ይፈልጋል፣ የሀገር ተቋም። ልክ ቅድም እንዳልኩት ነው። ነገ VR የሚያመርት ተቋም ከውጭ እንዲመጣ ወይም ከውጭ መጥቶ የእኛን market እንዲይዝ competition ኑ ጥሩ ነው፣ ግን እንደገና ልክ እንደ ስልኩ ገዢ ሆነን እንዳንቀር፣ dependent ሆነን እንዳንቀር የሆነ ሀገራዊ ተቋም እንደዛ ያስፈልገናል። በሱ ነው የጀመርነው። So proof ማድረጉ፣ ሀገራዊ ስራዎች ማሳየቱ፣ ሀገራዊ recognition ኖች ማግኘቱ አንዱ strategic እንቅስቃሴያችን ነበረ። ሁለተኛው ግን actual ስራዎችን ተረድተውን ፈንድ ማድረግ ከሚችሉ ተቋማት ጋር፣ በተለይ ደግሞ እነዚህ development partner የሚባሉ ተቋማት አሉ፣ የልማት ድርጅቶች አሉ፣ እየመጡ በ grant ም መልክ በፋይናንስ በተለያየ አይነት የ financing እንትን options የሚደግፉ፣ ከእነሱ ጋር ፕሮጀክት እንሰራለን። ከፈረንሳይ ኤምባሲ፣ ከፈረንሳይ Alliance ተቋም፣ እንደነ British Council፣ JICA አሉ እንደነዚህ አይነት ተቋማት እና ከእነሱ ጋር ፕሮጀክቶች ለመስራት ሞክረናል። ያ ለኛ የሚጠቅመው ምንድነው? አንድ portfolio build እንድናደረግ፣ trust ኡን እንድንፈጥር፣ እነሱ ከውጭ ይዘውት ከሚመጡት ከ local company ዎች ጋር ያለውን engagement ለመፍጠር ተጠቅመውበታል። እኛም እሱን እያሳየንበት ነው። So ለምሳሌ ከኢትዮጵያ ውጭ ለአንድ ወር ያዘጋጀናቸው event ኦች አሉ። አሁን ኮንጎ ላይ VR የማይታወቅበት ጎማ የምትባል ከተማ አለች እና እዛ የሚሰሩ ቢዝነስ ላይ እንፈልጋለን እንደናንተ አይነት ተቋም አሉ። ለሀገራቸው የሚያስቡ ግን እኛን onboard ያደረጉት ሰጥተው የእኛ ሰዎች ሄደው ስልጠና እንዲሰጡ። ይሄ ምንድነው? ከኛ እንኳን ሀገር አልፎ ግን ኢትዮጵያ ውስጥ ቢቻል ወደ ክልል ማስፋት ብንችል፣ ባለሀብቶች እንዲማየት ቢችሉ ደግሞ more በደንብ ቴክኖሎጂውን ማሳደግ ማስተዋወቅ ይቻላል።
በጣም በጣም የሚገርም ቆይታ ነበረ ዳኒ፣ thank you so much። እስካሁን ድረስ ያው ያወራነው የተወያየነው ነገር በጣም ብዙ ሰው ያስተምራልና ይጠቅማል ብዬ አምናለው። And also ደግሞ አንተም የምትሰራው ስራ በጣም huge ና ትልቅ ቦታ እንደሚደርስ ባለሙሉ እምነት ነኝ። Thank you so much። እና በመጨረሻ ደግሞ የመጨረሻ መልእክት ካለ or ማስተላለፍ የምትፈልገው anything?
ያው ስለጋበዛችሁኝ በደንብ አመሰግናለሁ። ምናልባት የሚመለከቱት ደግሞ ሰዎች audience ካላቸው እንደዚህ አይነት ፍላጎትም እንትን time መስጠት፣ በተለይ any ይሄ tech ላይ እንዲህ ብሰራ ምናምን ብሎ ይሄ አስረነው ቁጭ አድርገነው አስበነው ቁጭ የምንለው moment በብዛት እንደ ኪሳራ ነው። So ሀሳብ ካላችሁ ቶሎ አውጡት።
እንደዚህ አይነት መድረኮች ላይ በደንብ መገኘት፣ የእኛ ሚዲያዎችም ትንሽ አሁን አሁን ጥሩ እየተለመደ ስለሆነ ነው፣ ከ tech ጋር የተያዘ ነገር ሰውን ቶሎ inform ከሚያደርግ ነገር፣ ከትዳርም ቡጨቃ፣ ከፖለቲካ ምናምን አንዳንዴ ወጣ ብሎ አዳዲስ ነገርን የሚገኝበት ነገር ላይ ፕሮግራሞች መያዝ በጣም አሪፍ ነገር ነው። So ለዛም willing እየሆንኩኝ ነው ብዙ ቦታ ላይ አስተያየት እንትን የምለው። እና በዛ ቶሎ ሀሳባቸውንም ቢጀምሩ፣ ትኩረታቸውንም ወደዛ ቢያደርጉ፣ ምናልባት ዛሬ ከሚያዩ ሁለት ሶስት ሰዎች ትልልቅ company ዎች ይወጣሉ። ስለዚህ I wish ያን ነገር ደግሞ የምሰማበት ጊዜ ይኖራል። እኔም ሰምቼ ስለሆነ ስራ ዛሬ ላይ ከፈትኩት ማለት ነው።